የቁርአንን ትክክለኛነት የሚያረጋግጡ እነዚህ ሁሉ የተነገሩ ትንቢቶችና ተፈጽመው እየታዩ ያሉ የቁርአንን እና የነብዩ ሰለላሁ ዐለይሂ ወሰለም እውነተኝነት ያስረዷቸዋል። እነዚህ እሺ፣ ጥያቄ ያለ ካለ ጠይቅ ይችላል።
ሌላው ሁሱ እንትኑ የዑምራው ማለት ጥቅሞቹን ብትነግረን።
የዑምራ ጥቅሙ አላህ ስብሐነ ወተዓላ ስላዘዘ የእርሱን ትዕዛዝ መፈጸም ይህ ነው።
መርሐባ።
ሁለተኛ ከአላህ ስብሐነ ወተዓላ ዘንድ የነቢያችን ሰለላሁ ዐለይሂ ወሰለምን ሱና መቅደምና ማግኘት ነው። ሰለላሁ ዐለይሂ ወሰለም ሁዙ ዐኒ መናሲከኩም አሉ። የዑምራ ተግባራቸውን ከእኔ ያዙ አሉ። እርሳቸውን የተከተለ ሰው ምንዳው ደግሞ ያለምንም ጥርጥር ጀነት ነው። የጀነትን ጸጋ ያገኛል። በአጭሩ የጀነትን ምንዳ ያገኛል ይህ ሰው። እሺ።
ወንጀል
አዎ፣ ማንኛውም መልካም ስራ ኢነል ሐሰናት የዝሂብነ ሰይአት ይላል አላህ ስብሐነ ወተዓላ። መልካም ስራዎች ኃጢአትን ያስወግዳሉ ብሎ ተናግሯል። ከመልካም ስራዎች ነው አላህ ስብሐነ ወተዓላ ስላዘዘበት ኃጢአትን ያስተሰርያል፣ ደረጃንም ከፍ ያደርጋል ከአላህ ዘንድ።
መርሐባሽ። ሌላ ሁሱ የሌላ መጨረሻ ነገር ማለት የምፈልገው ያኔ አውርቼህ ነበረ። Travel company አለኝ እዚህ አዲስ አበባ ማለት ነው። Travel company አለኝ አዲስ አበባ እና አፋር እንደሄድክ ምናምን አይቼህ ነበረ። አንዳንድ ፎቶ አይቼ ነበር እና ዳናኪልን የመጎብኘት አጋጣሚ ገጥሞ ነበረ ወይ? አፋር ዳናኪል ዳሎል።
ዳናኪል
ኤርታሌ።
አሳይታ ነው አይደለ?
ወደ አሳይታ አልፎ።
አይቻቸዋለሁ። እነዚህ እሳት የሚገርም ቦታ አይቻለሁ። አፋር ክልል።
የአላህ ተአምር ያለበት ማለት ነው።
በጣም ይደንቃል። ውሃ ማለት ነው። ውሃው እንደዚህ እሳት በቃ እየፈላ ማለት ነው። ውሃና እሳት።
ታዲያ እሱ የአላህ ተአምር ነው እንዴ?
አዎ፣ አምላክ አላህ ስብሐነ ወተዓላ እንግዲህ እነዚህን በቁርአን ላይ ይነግረናል። ቀዳጅ
Okay። Anyway ጥያቄ አለኝ ሌላ ነኝ።
አየሽ፣ አላህ እነዚህን በቁርአን ላይ ይናገራቸዋል። ቁርአን እንግዲህ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አይነት ውሃ በምድራቸው መካ ላይ አይተው አያውቁም፣ ግን እንዳለ ይናገራሉ። በቁርአን ላይ አላህ ይናገራል። አንድ ነቢይ እንዴት ነው የትም ይሄን ሳያይ አለ ብሎ ቢናገር ሐሰት ከሆነ እኮ ውድቅ ይሆንበት። ወልበሕሪል መስጁር ይላል፣ የሚቀጣጠልም ውሃ አለ እያለ አላህ ስብሐነሁ ወተዓላ ይናገራል። በሕርል መስጁር ተቀጣጣይ ውሃ ማለት ነው። ያ ማለት እሳትና ውሃ ተቀላቅሎ እየፈላ የሚወጣበት ቦታ እያለ ይናገራል። እሳትና ውሃ ተቀላቅሎ ይወጣል። እዚያ ብቻ ሳይሆን ሌላም በርካታ ቦታዎች አሉ። እነዚህን ዓለምን የሚያውቅ የሆነ አምላክ ነው አላህ ስብሐነሁ ወተዓላ ቁርአን ያወረደው። እንደ አጠቃላይ እነዚህን ቁርአን ቀድሞ ተናግሯቸዋል እና ይገኛሉ። እሺ።
የጨው ምናምን ተራራውን ሳይታል የጨውን ተራራ ምናምን አንዳንድ እንትኖች ይሄ volcano ን ያየው አንተ እሳት የሚያፈላውን አይደለ? እሳት እንትን የሚለውን by the way እኔ ብዙ ጊዜ ስለምሄድ ነጮች ጋር ነጮችን ይዤ እሄዳለሁ እና ራሴን የምገስጽበት ሰዓት የዛን ሰዓት ነው ማለት ትንሿ አላህ ሊያሳየን የሚፈልገው ትንሿ ጀሀነም ናት ያች እሳት ብዬ ነው የማስበው እኔ አይምሮ ላይ ማለት ነው። ነውም ስለሆነም ትንሿ ያች ምሳሌ ናት ብዬ አስባለሁ። እና በዚሁ አጋጣሚ አንተንም ኡስታዝ ዋሂድንም ሳላደንቅ አላልፍም። ከቻላችሁ ያው ኢትዮጵያ መምጣት በምችሉበት ጊዜ እኔ ራሴ flight ticket ራሴ cover አድርጌ ከኢትዮጵያ ያለውን domestic፣ እንደገና ደግሞ tour፣ መኪና፣ everything፣ guide፣ ሁሉንም ነገር ፖሊስ፣ አፋርም ከሆነ አፋር ፖሊስ፣ ሁሉንም ነገር አዘጋጅቼ እኔ ራሴ በራሴ ወጪ መጎብኘት እንትን ማለት ፈልጌ ነበረ መጋበዝ።
መርሐባ መርሐባ፣ ኢንሻአላህ።
በምትሰሩት ትልቅ ስራ እኔ ደስተኛም ስለሆንኩኝ ያው ትልቅ ስራ ነው እየሰራችሁት ያላችሁት በቲክቶክ መንደር ላይ ማለት ነው። በጣም ትልቅ ነገር የሚደነቅ።
መርሐባ፣ ሽክረን፣ ጀዛከላሁ ኸይራ ወባረከላሁ ፊክ፣ ሽክረን።
ፕላን ስታደርጉ ያው ታሳውቁኛላችሁ፣ በውስጥ ጽፍልሃለሁ። ይሄኛው normal account ኤ ነው መንሱር የሚል ኢትዮጵያን አለ። ስሙን አልጨርሰውም፣ ያው እንትን ማሳወቅ ስለማልፈልግ ራሴን፣ ግን ዋትሳፕ ማድረግልሃለሁ፣ በውስጥም ጽፍልሃለሁ ማለት የራሴን ጥሩ ስራ።
መርሐባ፣ ኢንሻአላህ፣ ሽክረን ወንድሜ፣ ጀዛከላሁ ኸይራ።
እሺ መርሐባ፣ ስላወኩ ደስ ብሎኛል። ስላወራውም thank you ደግሞ ለመልሶችም ጀዛከላህ።
መርሐባ፣ ሽክረን።
ሰላሙ አለይኩም።
አለይኩም ሰላም።
ሰላም አለይኩም ኡስታዝ።
ጓል
ሁሴን።
ደሕን ዶ ጽቡቅ እዩ?
አለን አለን። እንዴት ናችሁ? እንዴት አመሻችሁ?
አልሐምዱሊላህ አልሐምዱሊላህ።
አንድ ወገናችን ጠይቆ ነው።
ልጠይቅ አሁን ወይስ ልቆይ?
እኔ
እሺ ማናጀር ዛህራ ምን እያልሽ ነው?
ከታች አንድ አቤል የሚባል ልጅ አለ እና ሙስሊሞች በምንድን ነው የምትድኑት ብሎ ጠይቆ ስለነበረ ሳይወጣ እንዴት መልስለት ነው።
እሺ يلا
መግባት ስለማልችል ስላለው ነው።
መልሽለት።
አንተ እኮ እንድትመልስለት ነው።
አ
አንተ እንድትመልስለት ነው።
አይሽ ሙስሊሞች በምንድን ነው የምትድኑት? በአንድና ብቸኛ በሆነው በአምላክ በአላህ ስብሐነ ወተዓላ በማመን፣ እርሱን በፍጹም በብቸኝነት በመገዛት። አላህ ስብሐነ ወተዓላ إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ለእነርሱ የገነት ጸጋ አለችላቸው፣ በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ፣ ይህም የእኔ አምላክ የአምላካቸው የአላህ ቃሌ ነው አለ። እኔም አሸናፊና ጥበበኛ የሆንኩኝ አምላክ ነኝ ይላል። የምንድነው? በዚህ ነው ባጭሩ። በቃ አንድና ብቸኛ የሆነውን አምላክ በብቸኝነት በመገዛት እንደ ዳናችሁ አላህ ያረጋግጥላችኋል ወይ? አዎ፣ ቃል በቃል አላህ ስብሐነሁ ወተዓላ የምእመናን ምዕራፍ የሚለው ላይ የሱረቱል ሙእሚኑን የመጀመሪያው አንቀጽ ላይ ምን ይላል? ቀድ አፍለሐል ሙእሚኑን፣ አማኞች በእርግጥም ዳኑ። ዳኑ ብቻ አይደለም፣ በእርግጥም ዳኑ ይላል። አራት ነጥብ። መዳናችንን ያረጋገጥን ትውልዶች ነው። ወደፊት ቢሞት ሰውየው ወዴት እንደሚሄድ የሚያውቅበት ቦታ ላይ ነው። ወኢነከ ዐለል ሐቂል ሙቢን ብሎ አምላክ አላህ ራሱ ያረጋግጥልናል። አንተ በእርግጥም ግልጽ በሆነው እውነት መንገድ ላይ ነህ እያለ ይናገራል። ገብታችኋል አይደለ? ይህ ነው አላህ ስብሐነ ወተዓላን በብቸኝነት አምላክን በመገዛት ነው የሚዳነው። በእርሱ ላይ ቅንጣትን ሳታጋሩ እርሱን በፍጹም በብቸኝነት በመገዛት ይህ ነው። እሺ ጓል።
ሰላም አለይኩም ኡስታዝ።
Okay.
እሺ ወአለይኩም ሰላም። እሺ።
ኡስታዝ፣ ጥያቄ ነበረኝ።
እሺ ጥያቄ ነው። ከመሐመድ በፊት ያለው ህዝብ የዳነው በምንድን ነው? በዚሁ መንገድ ነው የሚዳነው። በየሁሉም ዘመን አምላክን በብቸኝነት አላህን በብቸኝነት በመገዛት ነው። በእርሱ ላይ ቅንጣትን ሳታጋሩ። እሺ ጥያቄ ያለ ጠይቅ።
እሺ ኡስታዝ፣ እንትን ደላላ ድልልና ማለት ነው። እንደ ምሳሌ መዳሞች ጋር ስንሄድ፣ እኛ መዳሞች ጋር ሲያስገቡ ስናስገባ፣ እኔ መዳም ቤት ለማስገባት ሰራተኛ ብፈልግ ከመዳሞቹ ቢሮ ነው ብዬ 500 ብር መቀበል እንዴት ነው? እኔ ቢሮ ላይ አይደለሁም፣ ለራሴ ተከራይቼ ነው የምኖረው። ሰራተኞቹ ራሳቸው ተከራይተው ነው የሚመጡት። ስራ አግኝቼ ብቻ ስለገቡ ቢሮ ላይ ለቢሮ ብዬ 500 ብር መቀበል እችላለሁ ወይ? አሁንም ሰራተኞቹ ደግሞ ስራ ሲሄዱ በሰራተኞቹ 200 ብር መቀበል እንዴት ይታያል?
አይሆንም፣ አይቻልም። ማለት ዋሽቶ መቀበል አይሆንም፣ አይቻልም። መን ገሸና ፈለይሰ ሚና አሉ ነቢ ሰለላሁ ዐለይሂ ወሰለም። ያጭበረበረ ከኔ አይደለም ብለዋል። አይሆንም፣ አይቻልም።
ጀዛኩሙላህ ኸይር። እና አሻንጉሊት መጠቀምስ በእስልምና ምን ያክል ሁክም ያለው? ሰዎቹ ሁሉ የሚጠቀማል፣ ግን ሰው አይቻልም ሲባል እሰማለሁ። እንዴት ነው?
እነዚህ comment ላይ ያሉት ናቸው።
እኔ ኢሞ ላይ ነው የምጠቀመው። ቲክቶክ ዛሬ ነው እንደዚህ እዚህ group ገባው ዛሬ ነው።
ወይ ነው ያልኩት። ስለ application ኑ በኋላ እናወራለን።
አይዋ።
እነዚህ ናቸው። ጥሩ። በዚህ ጉዳይ ላይ በዑለሞች መካከል ሁለት ሀሳብ አለ። በእኛ መጣሽ አሉሽ comment ላይ።
አይዋ፣ እኔ እጠቀማለሁ ግን አይቻልም ይባላል ብዙ ሰው አይቻልም።
እሺ፣ አይ ችግር የለም፣ አዳምጪ። ለማንኛውም በዑለሞች መካከል ሁለት ሀሳብ አለ በዚህ ጉዳይ ላይ። አንደኛው ምንድን ነው? ምስል ናቸውና አይቻልም የሚል ነው። በምስል ናቸውና አይቻልም፣ ምስልን መጠቀም አይቻልም ከሚለው አንጻር ማለት ነው። ሌሎች ደግሞ ምስል ትክክል ናቸው ብለው መለሱላቸው። ነገር ግን ምስል ይባል ዘንድ መስፈርቶች ያሉት ነው። ይሄ ነው ትክክለኛ መስፈርት ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ኢዛ ቁጢዐ ረእሱ ፈለይሰ ቢሱራ፣ ጭንቅላት ከተቆረጠ እርሱ ምስል አይደለም አሉ። ያ ማለት የጭንቅላትን ሙሉ ገጽታ መያዝ አለበት ማለት ነው ባጭሩ መስፈርቱ። አሁን መስፈርቱን ያሟላል ወይ እነዚህ ብለን እናያቸው። ሁለት አይኖች፣ ሁለት ጆሮዎች፣ አፍ፣ አፍንጫ፣ እነዚህ ሙሉ የተሟሉበት ከሆነ በእርግጥም አይቻልም። እነዚህ ስናያቸው ደግሞ እንደዛ ናቸው አይደለም፣ መስመሮች ናቸው። እነዚህ ስሜትን መግለጫ ብቻ ናቸው። ጆሮዎች ያሏቸው ማፊ ጆሮ፣ አይኖች ያሏቸው እንደዚህ ላ መስመር ናቸው ብለው ካያቸው። ስለዚህ እነዚህ ምስልን የሚይዙ አይደሉም። ነገር ለእንትን የሚባለው አይደሉም።
ስሜትን ለመግለጽ ሰው የሚጠቀምባቸው ነገር እንጂ ከሱራ አይደለም። እሺ።
ጀዛኩሙላህ ኸይር። ራሴን ስለምጠቀም ነው ኡስታዝ።
ወላሂ እስኪ አላህ አጂብ ነው። ትጠቀማለህ ይቺ ልጅ አይገርምም? በጣም ይደንቃል። እንኳን ነገርሽን እህታችን፣ በጣም አመሰግናለሁ። እዛ አናውቅም ነበር እስካሁን። እሺ ጓል ጥያቄ አለሽ?
አዎ።
እሺ ጥያቄሽ ምንድን ነው?
እሺ፣ አሁን ለምሳሌ ሙሐመድ የአላህ መልእክተኛ ከሆነ ወይም ደግሞ ነቢይ ከሆነ ሙሐመድ ከተፈጠረ በኋላ ነው ቁርአን የተፈጠረው? አንደኛ ጥያቄ። ሁለተኛ፣ ሙሐመድ ሳይፈጠር በፊት አላህ ነበረ ወይ? ከነበረ ማን ነበረ መልእክተኛው የአላህ ከመሐመድ በፊት ማለት ነው። ሶስተኛ
ቆይ አንዳንዱ አንዳንዱ ጥሩ ጥያቄዎች ናቸው የምጠይቃቸው።
Okay።
የመጀመሪያውን አንዱን ጠይቂና ከዛ ወደ ሁለተኛ እንሄዳለን። የመጀመሪያው ጥያቄሽ ምንድን ነው?
Okay፣ ሙሐመድ የአላህ መልእክተኛ ነው ወይ ነቢይ ተናገረ ነቢያት ነው ካልን ከዛ በፊት ነበረ ወይ ማን ነው አላህ? ከነበረ ማን ነበረ ከሙሐመድ በፊት መልእክተኛው?
በጣም ጥሩ፣ በጣም ጥሩ። ነቢያችን ሰለላሁ ዐለይሂ ወሰለም ነቢይ ናቸው ወይ? አዎ ነቢይ ናቸው። አምላክ አላህ ስብሐነ ወተዓላ ይሄን ራሱ ይነግረናል። መልአኩ ገብርኤል ይመሰክራል። ራሳቸው ነቢይ መሆናቸውን ተናግረዋል። ልክ እንዲሁም በዘመናቸው ያዩ ምስክሮች ተአምርና ትንቢትን ሁሉ ሲመለከቱ የነበሩ ነቢይነታቸውን የመሰከሩ አሉ። ከመጽሐፉ ባለቤቶች ሳይቀር ነቢይነታቸውን አምነው የመሰከሩ ነፍ አሉ። የእርሳቸውን ትምህርት ከዚያ በኋላ የተከተሉ የሙሴና የመሲሁ ትክክለኛ ተከታይ የነበሩ የኢትዮጵያ ንጉሥ ሳይቀር የእርሳቸውን ትምህርት በሰማ ጊዜ ቁርአንን እንዳለቀሰና ይሄማ ከቀደምት ነቢያት ትምህርት ጋር ከአንድ ምንጭ የተቀዳ ቃል ነው ያነበባችሁልኝ ብሎ ቁርአንን በሰማ ጊዜ እንዳመነ በቁርአን ላይ ማስረጃ ሁሉ ተቀምጧል። አያችሁ፣ ይህ ሁሉ ምስክር አለ። ይሄ ሁሉ ምስክር አለ። መልአኩ ገብርኤል መስክሯል ወይ? አዎ። ቀጥታ ቃል በቃል መጥቶ يا محمد إنك لرسول الله حقا አላቸው። ሙሐመድ ሆይ በእርግጥም አንተ የአምላክ መልእክተኛ ተደርገህ ተመርጠሃል አላቸው። አላህ ራሱ ይናገራል ወይ? አዎ አላህ ራሱ ይናገራል። ምን አለ? محمد رسول الله፣ ሙሐመድ የእኔ የአላህ መልእክተኛ ነው ይላል። የነቢያቶች መደምደሚያ ነው እያለ ይመሰክርላቸዋል። ምን ይላል? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። ነገር ግን እርሱ ሙሐመድ የእኔ የአላህ መልእክተኛ የነቢያቶች ሁሉ መደምደሚያና መጨረሻ ነው ብሎ ይገልጻቸዋል። ይሄ ነው የራሳቸው ምስክር አለ ወይ? አዎ አለ። በህዝቦቻቸው ፊት ቆመው أنا النبي لا كذب أنا ابن عبد المطلب አሉ። እኔ ነቢይ ነኝ፣ ይህ እውነት ሲሆን ውሸት አይደለም፣ እኔም የአብደልሙጠሊብ ልጅ ነኝ ብለው ተናገሩ። ይሄ ነው። እኔ ነቢዩ ነኝ ማለት ለምን አስፈልጋቸው? ነቢዩ የሚባል አካል ይመጣል ተብሎ አይሁዶች ተነግሯቸዋል። ነቢዩ፣ ልብ በሉ፣ ነቢይ ይመጣል አይደለም፣ ነቢዩ ተብሎ የሚጠራ በሙሉ ቁርአን ላይ ካስተዋላችሁ ነቢያቶችን አላህ ሲጠራ በስማቸው ይጠራቸዋል። ነቢዩ ሰለላሁ ዐለይሂ ወሰለምን መጥራት ሲፈልግ ነቢዩ እያለ ነው የሚጠራቸው። ለምንድን ነው ነቢዩ የሚላቸው? ነቢዩ ተብሎ የሚጠራ አካል እንደሚመጣ ተነግሯቸዋል። አይሁዲዎች ይህን መሰረት አድርገው መዲና ላይ መጥተው ሰፍረው ነበር። አንተ ነቢዩ፣ አንተ ነቢዩ ነህ ወይ እያሉ ይጠይቋቸዋል። አነ ነቢዩ ብለው በፊታቸው ቁመው ነገሯቸው። እኔ ያ ነቢዩ ነኝ አሏቸው። ላ ከዚብ፣ ይህን ስላችሁም ውሸት አይደለም አሉ። ከዚያም አይሁዲዎች ይህን ነገር አጣርተው ነቢይነታቸውን የተቀበሉ ነፋሉ። ከነዚያ መካከል ለናሙናነት ያክል ማን አለ ከተባለ ዓብዱላህ ብኑ ሰላም፣ ይህ የአይሁድ ሊቅ ነው። ሐብሩል የሁድ፣ የአይሁዲዎች ሁሉ ሊቅ የተባለው እርሱ አምኖ እስልምናን ተቀብሏል። ተውራትን በደንብ አድርጎ የሚያውቀው፣ ተውራትን እናጭበረብራለን ባሉ ጊዜ አንዳንድ አይሁዲዎች በእርሱ ፊት ዓብዱላህ ብኑ ሰላም ተጠራ፣ አንብቡ ብሏቸው ሲያነቡ ጊዜ አንድ ስህተት ለመስራት ሞክረው እዚህ ጋር ተሳስታቸዋል ብሎ የሚያርማቸው የሆነ ትልቅ አስተማሪያቸው ነው። በአንደበታቸው አይሁዲዎች መስክረዋል። ሁሉም በአንደበታቸው አይሁዲዎች ما عبد الله بن سلام فيكم ተብለው ተጠይቀው አብዱላህ ብኑ ሰላም በመካከላቸው ያለው ደረጃ ምንድን ነው ሲባሉ حبرنا وابن حبرنا ብለው የመሰከሩለት ነው። ሊቅ የሊቃችን ልጅ ነው ብሎ መስክረዋል። فكيف لو أسلم አሏቸው ነቢ ሰለላሁ ዐለይሂ ወሰለም፣ እስልምናን ቢቀበል ምን ትላላቸው ሲሏቸው لا በፍጹም አያደርገውም አሉ። ወደ አብደላህ ብኑ ሰላም ወጣ፣ ና ውጣና መስክር አሉት። ወጣና እናንተ አይሁዶች ሆይ እነሆ እኔ ከዚህ በኋላ ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ አምላክ እንደሌለ መሰክራለሁ። ይሄ ሙሐመድ ቃል የተገባልን ያ ነቢይ እንደሆነ መሰክራለሁ ብሎ በፊታቸው ቆሞ መሰከረ። እርሱም የአላህ መልእክተኛ ነው ብዬ መሰክራለሁ። ከዛ ምን አሉ? ቅድም حبرنا وابن حبرنا ብለውት ሊቅ የሊቃችን ልጅ ብለውት ይሄ ባለ ጊዜ ምን አሉት? جاهلنا وابن جاهلنا፣ አንተ መሀይም የመሀይማችን ልጅ ብለው እየሰደቡት ሄዱ። إنهم قوم بهت አለ አብዱላህ ብኑ ሰላም። እነሱ ቀጣፊ ህዝቦች ናቸው አይሁዶች፣ አንተ የአላህ መልእክተኛ አለ። እንዳጠቃላይ ይህ ሆነ። ታዲያ እንደዛ ከሆነ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ነቢያቶች ተልከው አላህን ሰብከዋል ወይ? ተልከው ሰብከዋል።
ታቸዋል ተልከው ሰብከዋል። ነቢ ሰለላሁ ዐለይሂ ወሰለም ሐታ ነቢይ ከመሆናቸው በፊትና ቁርአን ሳይገለጥላቸው በፊት አላህን በብቸኝነት የሚገዙ ነበሩ። ገብታችኋል አይደለ? ለዚህ ማስረጃ كان يتحنث في غار حراء ይላል። ከነቢይነታቸው በፊት የነበረው ታሪካቸው ሲገለጽ በሒራ ዋሻ ውስጥ በመሄድ አላህን ይገዙ ነበር። التحنث هو تعبد الليالي ذوات العدد፣ ብዙ ቁጥሮችን የያዙ የሌሊት ክፍሎችን በአላህ ስብሐነ ወተዓላ ለመገዛት ወደ ሒራ ዋሻ ውስጥ በመሄድ ነቢ ሰለላሁ ዐለይሂ ወሰለም አላህን ይገዙ ነበር። ነቢይ ከመሆናቸው በፊት በዚያ ላይ እያሉ ነው። حتى فجأه الحق ይላል ሐዲሱ ላይ፣ እውነት እስኪገለጥና እስኪመጣላቸው ድረስ፣ የእውነትን መልአክ ወደ እርሳቸው መጥቶ ቃልን እስኪያወርድላቸው ድረስ ይላል። ስለዚህ ነቢይ ከመሆናቸው በፊት ራሱ ያንን ያውቁ ነበር፣ አላህን ይገዙ ነበር። ከየት አውቀው ወደሚለው እንምጣ። ምክንያቱም ኢብራሂም ዓለይሂ ሰላም እና ኢስማዒል በመካ ምድር ላይ ነበሩ። እስማዒል ዓለይሂ ሰላም በመካ ምድር ላይ ያስተምር ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ላይ የኢስማዒል ዓለይሂ ሰላም ዘር እንደሆኑ ቃል በቃል ይናገራሉ። إن الله اصطفى إسماعيل واصطفاني من إسماعيل አሉ። አላህ ከኢብራሂም ዓለይሂ ሰላም ኢስማዒልን መረጠ፣ ከኢስማዒልም እኔን መረጠኝ ብለው ይናገራሉ። ከዚያ ከኢብራሂምና ከእስማዒል የመጣ ትምህርት ነበራቸው እነዚህ ሰዎች። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዚያ በኢብራሂም መንገድ ላይ ነበሩ፣ አላህን በብቸኝነት መገዛት የሚለው ላይ ማለት ነው። በአላህ ላይ ቅንጣትን ሳያጋሩ በዚህ ሁኔታ ላይ ሳሉ ነው ወሕይ የመጣላቸው ያ ነው። እና እነዚህ ሁሉ ቀደምት ነቢያት አንዱን አምላክ አላህን እንደሰበኩ ግልጽ ነው። አላህ በቁርአን ላይ ሲነግረን ስለ ቀደምት ነቢያቶች ታሪክ አብርሃምን ብንወስድ ለምሳሌ ምን እንደሰበከ ሲነግረን في سورة العنكبوت يقول سبحانه وتعالى حاكيا عن إبراهيم عليه السلام: وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون إنما تعبدون من دون الله أوثانا وتخلقون إفكا إن الذين تعبدون من دون الله لا يملكون لكم رزقا فابتغوا عند الله الرزق واعبدوه واشكروا له إليه ترجعون ይላል። አላህ ስብሓነሁ ወተዓላ እዚህ ቦታ ላይ ምን አለ? وإبراهيم إذ قال لقومه፣ ሙሐመድ ሆይ ኢብራሂም ለህዝቦቹ እንዲህ ባለ ጊዜ አስታውስ ይላል። اعبدوا الله واتقوه፣ አላህን በብቸኝነት ተገዙት እርሱንም ብቻ ፍሩት አለ። ذلكم خير لكم إن كنتم تعلمون፣ የምታውቁ እንደሆናችሁ ይህ ለእናንተ የተሻለ ነው አላቸዋል። ኢብራሂም ወይንም አብርሃም አላህን ተገዙ ብቻ ብሎ አላቋረጥም፣ በዚህ አላቆመም። ታዲያ ምን ያደረገ? ከአላህ ውጭ ያሉ የሚመለኩ ሁሉ ጣዖቶች ናቸው ብሎ ገለጸ። ቀጥሎ ምን አለ? إنما تعبدون من دون الله أوثانا አለ። እነዚያ ከአላህ ውጭ የምትገዟቸው ሁሉ ጣዖቶች ናቸው አለ። وتخلقون إفكا አላቸው። እናንተ በራሳችሁ ቅጥፈትን ቀጥፋችሁ ነው አምላክ ናቸው ብላችሁ አለ። ከአላህ ውጭ ሌላ አምላክ ተደርገው የተያዙ ሁሉ የሰው ልጆች ፈጠራዎች ናቸው። ይሄን ኢብራሂም ነው ያለው። وتخلقون إفكا፣ በራሳችሁ ጊዜ የፈጠራችኋቸው ፈጠራ ናቸዋል። إن الذين تعبدون من دون الله لا يملكون لكم رزقا አላቸው። ቀጥሎ እነዚያ ከአላህ ውጭ የምትገዟቸው ሁሉ ለእናንተ ሲሳይን የመለገስም ሆነ የመንሳት አቅም የላቸውም አለ። فابتغوا عند الله الرزق፣ ሲሳይን ስትፈልጉ ከአላህ ዘንድ ፈልጉ። واعبدوه፣ እርሱንም ብቻ ተገዙት። واشكروا له፣ እርሱንም ብቻ አመስግኑት ትለዋለላችሁ ጸጋ። إليه ترجعون፣ በምትሞቱም ጊዜ ወደ እርሱ ነው የምትመለሱት አላቸው ይላል። ሌላ አላህን የሰበከ ነቢይ አለ? አዎ፣ ሙሳ ዓለይሂ ሰላም። ሙሳ ምን አለ? إنما إلهكم الله لا إله إلا هو وسع كل شيء علما አለ። ሙሳ ዓለይሂ ሰላም ተመልከቱ፣ ይህን ቃል የተናገረበት ምን ማለት ነው? ትርጉሙን ልንገራችሁና ለምን ይህን ያለበትን ታሪክ አለው። አምላካችሁማ እርሱ አላህ ብቻ ነው አለ ኢብራሂም። إنما للحصر يعني ليس هناك إله غير الله سبحانه وتعالى። إنما ብሎ ቃል ከመጣ በቁርአን ላይ حصر ነው። በዚያ ነገር ላይ ብቻ የተገደበና የታቀበ ነው። ሌላ ምንም ተጨማሪ የማያመጣ የሆነ ቃል ነው። إنما إلهكم الله፣ አምላካችሁ እማ እርሱ አላህ ብቻ ነው ብሎ ዘጋው። لا إله إلا هو በሚል አጸናው። ከእርሱ በስተቀር ሌላ ማንም አምላክ የለም አለ። وسع كل شيء علما፣ እውቀቱ ሁሉን ቦታ የሰፋና ያካበበ ሆነ፣ ሁሉን ያውቃል ማለት ነው። ለምንድን ነው ሙሳ ይሄን የተናገረው? አላህ እርሱ አምላካችሁ ብቻ ነው፣ ከእርሱ ውጭ ሌላ አምላካችሁ የላችሁም ያላቸው መቼ እንደሆነ ታውቃላችሁ? ታሪኩ ወዲህ ነው። ሙሳ ዓለይሂ ሰላም ከአላህ ስብሐነ ወተዓላ ዘንድ ቀን ቀጠሮ ይሰጠዋል ለመገናኘት ለማውራት። የት? ሲና ተራራ ላይ። በዚህ ጊዜ ሙሳ ዓለይሂ ሰላም ከአላህ ጋር ለመነጋገር ሲና ተራራ ሊሄድ ሲል ወንድሙን ሃሩንን ህዝቦችን ጠብቅ ይለዋል። واختار موسى قومه ምን ይላል እዚያ ቦታ ላይ? وواعدنا موسى 30 ليلة وأتممناها بعشر فتم ميقات ربه 40 ليلة وقال موسى لأخيه هارون اخلفني في قومي። ሙሳም ለሃሩን ለወንድሙ ምን አለው? አደራ ወንድሜ በህዝቦች ላይ ተተኪ ሁንልኝ አለው። وأصلح በመካከላቸው አስተካክል፣ ولا تتبع سبيل المفسدين የአጥፊዎችን መንገድ እንዳትከተል አደራ ወንድሜ፣ ህዝቦችን አደራ ሰጥቻለሁ ብሎት ሄደ። ولما جاء موسى لميقاتنا وكلمه ربه قال رب أرني أنظر إليك قال لن تراني ولكن انظر إلى الجبل فإن استقر مكانه فسوف تراني فلما تجلى ربه للجبل جعله دكا وخر موسى صاعقا فلما أفاق قال سبحانك تبت إليك وأنا أول المؤمنين። ይህ በአላህና በሙሳ መካከል የሆነው ነው በሲና ተራራ ላይ። ሙሳም ከእኔ ጋር ለመገናኘት በመጣ ጊዜ አለ አምላካችን አላህ አናገረው። ባናገረው ጊዜ ሙሳ የአላህን ድምፅ ሰምቶ በጣም ይማረካል። አምላኬ አላህ ሆይ፣ ድምፅህ እንደዚህ የተዋበ ከሆነ ማንነትህን ባይ እንዴት ልሆን ነው? አንተን እንዳይ ፍቀድልኝ አለ። قال رب أرني أنظر إليك፣ ጌታዬ ሆይ አንዴ ልይህ ፍቀድልኝ። قال لن تراني፣ ሙሳ ሆይ አሁን ባለህበት ጊዜ አታየኝም አለው። لن የምትለዋ ጊዜን ያማከለች ነች። አሁን ባለህበት ጊዜ አታየኝም ነው፣ ወደፊት ግን ያየዋል። لا تراني ብሎ በነበር ይላሉ ዑለሞች፣ ለዘላለም በፍጹም ቀጣይም አታየኝም ማለት ነበር ይላሉ። ነገር ግን አላህ ገደበው። لن تراني አሁን አታየኝም፣ ولكن انظر إلى الجبل ለምን ማየት እንደማይችል አላህ سبحانه وتعالى ሊገልጽለት ነው። ለመሆኑ ሰስቶብን ነው እንዳናየው ያደረገው አላህ? አይደለም። አሁን የተፈጠርንባት አፈጣጠር ያንን ማድረግ ስለማትችል ነው፣ ለማየት አቅሙ ስለሌላት ነው። ለምን ከተባለ አላህ سبحانه وتعالى የማይጠፋ ማንነትን የያዘ አምላክ ነው። እኛስ ፍጥረታት የሚጠፋ ማንነትን የያዝን። ይቺ የምትጠፋ ማንነት የማይጠፋውን ማንነቱን ለማየት አትችልም፣ ትጠፋለች ብታይ። ነገር ግን የውመል ቂያማ ወደ ጀነት ስንገባ ጊዜ አላህ ወፍቆን የዛኔ የማይጠፋ ዘለዓለማዊ ማንነትን ያላብሰናል። የዛኔ የማይጠፋውን ማንነቱን እንድናይ ያስችለናልና እናየዋለን። يتجلى لنا ربنا يوم القيامة ضاحكا አሉ ነቢ صلى الله عليه وسلم። የትንሣኤ ቀን አምላካችን አላህ ይገለጥልናል፣ የዛኔ እናየዋለን ብለው ተናግረዋል። ዛሬስ? ዛሬ ጠፊ ማንነት ነች። ቢገለጥ ምን እንሆናለን አሉ ነቢ صلى الله عليه وسلم። ፍጥረት ሁሉ ይጠፋል አሉ። አያችሁ፣ ሐዲስ ላይ ሲናገሩ ምን አሉ? ሰባቱን ሰማያት አቆራርጠው ሄደው ሶላትን ይዘው እንደመጡ ምድር ላይ ሲነግሯቸው ለሰሓቦች ዛሬ ሌሊት ከጌታዬ ከአላህ ዘንድ ሄጄ ንግግር አድርጌ ሶላትን ተቀብዬ መጣሁ ሲሏቸው هل رأيت ربك يا محمد ብለው ጠየቋቸው። እና ጌታህን አየኸው ወይ ሲሏቸው ምን አሉ? أنى أراه እንዴት ላየው እችላለሁኝ? ላየው አይቻለኝም አሁን አሉ። وحجابه النور በእርሱና በፍጥረቱ መካከል ያደረገው ግርዶሽ ብርሃን ነው አሉ። لو كشفه ይህን ግርዶሽ ቢገልጠው لأحرق سبحات وجهه ما مد البصر በፊቱ የሚገኘውን ማንኛውንም ፍጥረት ባጠፋው ነበር አሉ ነቢ صلى الله عليه وسلم። ተመልከቱ፣ የማይጠፋ ማንነትን የያዘ አምላክ ለሚጠፉ ደካማ ፍጥረታቶች ቢገለጥ ዛሬ ይጠፋሉ። ነገር ግን رأيت نورا አሉ፣ ያን ብርሃን ግን አይቻለሁኝ አሉ። ተመልከቱ፣ ግርዶሽን ተመልክተዋል ነቢ صلى الله عليه وسلم ያንን ተመልክተዋል። በፍጥረቱና በእርሱ መካከል አዝኖ አላህ سبحانه وتعالى ያደረገው ግርዶሽ አለ። ያን ቢገልጠው እንጠፋለን አሉ። ያን ቢገልጠው ይጠፋሉ። ያን የገለጠበት ጊዜ አለ ወይ? አዎ አለ። መቼ? ሙሳ ዓለይሂ ሰላም። ቅድም ታሪኩን ልቀጥልላችሁ። ሙሳን ምን አለው አላህ? ቅድም ብዬ ነው ያቋረጥኩት። አሁን ልታየኝ አትችልም ሙሳ አለው። ከዛስ ولكن انظر إلى الجبل እንዴት ማየት እንደማይችል ሊያሳየው ነው። ነገር ግን አሁን ፊት ለፊትህ ወደሚገኘው የሲና ተራራ ተመልከት አለው። እኔ ለእርሱ በሚገለጥበት መንገድ እገለጣለሁ። የዛኔ እኔን ተቋቁሞ መቆም ከቻለ አንተም ታየኛለህ፣ አብሽር አለው። فإن استقر مكانه فسوف تراني፣ ይህ ቦታ ይህ ተራራ ጸንቶ ከቆመ የተገለጨለት በሚገለጥበት መንገድ የዛኔ አንተም ታየኛለህ። فلما تجلى ربه للجبل ጌታውም አላህ ለዚያ ለተራራ በሚገለጥበት መንገድ በተገለጠ ጊዜ جعله دكا በቃ ድርምስምስ አለ፣ አፈር ሆነ፣ አመድ ሆነ ተራራ አይኑ እያየ ሙሳ። وخر موسى صعقا ሙሳም faint በልቶ በቃ ወደቀ። ይህንን መሽሀዱን ራሱ ያንን እይታ መቋቋም አልቻለም። ወደቀ ሙሳ ራሱን ሳተ። فلما أفاق አላህ ሙሳን አስነሳው። ሙሳ በተነሳ ጊዜ قال سبحانك ወዲያው ይቅርታ ጠየቀ። ጌታዬ ጥራት ይገባ የማይገባኝን ጥያቄ ጠይቄያለሁኝ አለ። تبت إليك ወደ አንተ ንስሐ አድርጌያለሁ፣ ከእንዲህ አይነት ጥያቄ ዳግም አልጠይቅም፣ የማይገባኝ ጥያቄ ነው አለ። በቃ وأنا أول المؤمنين እኔ የምእመናን የአማኞች መጀመሪያም ነኝ በዚህ ነገር አለ። قال يا موسى አንተ ሙሳ ሆይ አለው አላህ سبحانه وتعالى إني اصطفيتك على الناس እኔ በሰዎች መካከል አንተን መረጥኩ፣ برسالاتي በመልእክቴ ተውራትን ሰጠው፣ وبكلامي በንግግሬ መረጥኩ። ምን ማለት ነው? አናገርኩህ ከሰዎች ለይቼ ማለት ነው። አላህ በቀጥታ ያናገረው አንደኛው እርሱ ነው ከሰዎች መካከል። فخذ ما آتيتك የሰጠሁህን መጽሐፍ በል ያዝና ሂድ፣ وكن من الشاكرين ከአመስጋኞች ሁን አለው። وكتبنا له في الألواح من كل شيء በሰሌዳው ላይ ከሁሉ ነገር ጻፍኩለት አለ። موعظة ተግሳጽ፣ وتفصيلا لكل شيء ለሁሉ ነገር ማብራሪያም በዚያ ላይ ጻፍኩለት አለ። فخذها بقوة በጥንካሬ ያዛት ብዬም ተናዘዝኩት አለ።
وأمر قومك يأخذوا بأحسنها፣ በመልካምም እንዲይዟት ህዝቦችህን አንተ ራስህ ሂድና እዘዝ አልኩት አለ። سأريكم دار الفاسقين سأصرف عن آياتي الذين يتكبرون في الأرض። ይህ ነው የሙሳ ዓለይሂ ሰላም ታሪክ። እና ወደ መጀመሪያው ልመለስ። ሙሳ ይህን እያደረገ እያለ ከአላህ ስብሐነሁ ወተዓላ ጋር የሙሳ ህዝቦች አንድ ሳምራዊ ሳሚሪ የሚባል ሰው ከመካከላቸው ጣዖት ይሰራላቸዋል። የወይፈን የጥጃ ከወርቅና ከብር አቅልጦ። ሃሩን ዓለይሂ ሰላም አላህን ፍሩ እያለ መከራቸው። ولقد قال لهم هارون من قبل يا قوم إنما فتنتم به وإن ربكم الرحمن፣ ጌታችሁ አላህ ራሱ የአዛኙ አምላክ አላህ ነው። فاتبعون እኔን ተከተሉኝ፣ وأطيعوا أمري ትእዛዜንም ፈጽሙ ታዘዙኝ ይላቸዋል። قالوا لن نبرح عليه عاكفين حتى يرجع إلينا موسى፣ ሙሳ ወደ እኛ እስኪመለስ ድረስ ይሄንን ወይፈን ወይንም ጣዖት እርሱ ዘንድ አምልኮን የያዘን መቀመጥን ከመቀመጥ አንወገድም፣ አንሰማህም አሉት። ማንን? ሃሩን ዓለይሂ ሰላም። ደከመ፣ ለፋ፣ አስተማረ፣ ምን አለ፣ አንሰማህ አሉት። ማን ሰርቶላቸው ነበር ያንን ጣዖት? ሳሚሪ። በጣም የሚገርመው ይሄንን ጣዖት የሰራው ሃሩን እንደሆነ መጽሐፍ ቅዱስ ላይ ተቀምጧል። ኦሪት ዘጸአት ምዕራፍ 32 ከቁጥር 1 ሄዳችሁ ጀምራችሁ ብታዩት ምን ይላል? እስራኤላውያኖች ሃሩንን ምን አሉት ይላል? ወይፈን ስራልን አሉት። አማልክት ስራልን ከፊታችን የሚቆሙና የሚሄዱ። እሱም ምን አላቸው? አይ ኃጢአት ነው፣ ክህደት ነው፣ አንዱን አምላክ አምልኩ ምናምን ለላ ይሄን አላላቸውም። ችግር የለውም አምጡ ወርቅና ብራቸውን ብሎ ሰብስበው አመጡለት። ያንንም አቀለጠና ወይፈን ሰርቶ ይህ ነው ከግብፅ ያስወጣቸው አምላካቸውን ብሎ ሰጣቸው ይላል። ማን ላይ ያስቀመጠ ይሄን ነገር መጽሐፍ ቅዱስ? ሃሩን ዓለይሂ ሰላም ነቢይ ነው እንደ መጽሐፍ ቅዱስ ነው። ኦሪት ዘጸአት ምዕራፍ 7 ከቁጥር 1 ጀምሮ ምን ይላል? ሙሴ ሆይ ለፈርዖን አምላክ አድርጌሃለሁ፣ ወንድምህንም አሮንን ነቢይ አድርጌልሃለሁ ይላል። ነቢይ ሆኖ ይሄን ጣዖት የሰራ እሱ ነው ይለናል መጽሐፍ ቅዱስ። ቁርአን መጣና አረመው። ምን አደረገ? በፍጹም ያ ነቢይ ይሄን ጣዖት አልሰራም አለ። ሃሩን እንዳውም ምን ብሏል? ጌታችሁን አላህን በብቸኝነት ተገዙ፣ ይሄንን ጣዖት ራቁ እያለ ሰብኳቸዋል ይለናል። ማን ያጠመማቸውና ያሳሳታቸው አለ ቁርአን። فأضلهم السامري፣ አንድ ሳሚሪ የተባለ ሰው ይሄንን ሰርቶ አጠመማቸዋል። በዚህ ጊዜ ሙሳ ዓለይሂ ሰላም فرجع موسى إلى قومه፣ ሙሳም ወደ ህዝቦቹ ተመለሰ። غضبان أسفا፣ በጣም ተቆጥቶ ያዘነ የተሰበረ ሆኖ ተመለሰ። ተመልከቱ እስራኤላውያኖች ለጥቂት ጊዜ ነቢያቸው ቢሄድና ቢርቃቸው ወደ ባዕድ አምልኮ ተመልሰዋል። የነቢ ሰለላሁ ዐለይሂ ወሰለም ትውልዶችስ እስከ ዓለም ፍጻሜ ድረስ የኔ ትውልድ ግን ትጸናላቸው ብለው ነግረውናል። የአላህን ትእዛዝ አይጠፋም በምድር ላይ። لا تزال طائفة من أمتي ظاهرين على الحق لا يضرهم من خالفهم ولا من خذلهم حتى يأتي أمر الله تبارك وتعالى وهم على ذلك። የሚገርም ትውልድ ነው። የነቢያትን ትምህርት አጽንቶ እስከ ዓለም ፍጻሜ ድረስ የሚጸና ትውልድ ነው ብለው ተናግረዋል። እነዚያ ግን ለተወሰነ ጊዜ ሙሳ ራቅ ቢላቸው ሄዶ አምላኩን ጌታውን አላህ ስብሐነ ወተዓላ ለመገናኘት ለ40 ሌሊቶች ወዲያው ባዕድ አምልኮ ላይ ሆነው ጠበቁት። ነቢያት ሙሳን ሃሩንን አምፀው አንቀበልም ብለው ወዲያው ጣዖት እያመለኩ ጠብቀውታል። ሙሳ ዓለይሂ ሰላም ያንን አነሳ። لنحرقنه ثم لننسفنه في اليم نسفا፣ አቃጥለዋለሁኝ ይሄን ጣዖታችሁን ከወይፈን ወይ ከወርቅ የሰሩትን ወይፈን ወይ የጥጃ ስዕል ቅርጽ፣ ከዚያም በባህር ውስጥ መበተንን እበትነዋለሁኝ አለ። አቃጠለው። ከዚያ በባህር ውስጥ በተነው። መጽሐፍ ቅዱስ ይሄን ምን ይላል? አቃጥሎ ያንን አመድ ከሆነ በኋላ ለእስራኤላኖች አጠጣቸው ይላል። አመዱ አጠጣቸው። አመዱ ላ ቁርአን ላይ አጠጣቸው አይደለም፣ በባህር ውስጥ በተነው። እንዳጠቃላይ ይህንን ምን አደረገ ሙሳ ዓለይሂ ሰላም? ያንን አቃጥሎ ከፊታቸው ከበተነው በኋላ በባህር ውስጥ ምን አላቸው? لنحرقنه ثم لننسفنه في اليم نسفا፣ አቃጥለዋለሁ ጣዖታችሁንም አላቸው። ከዚያም በባህር ላይ መበተንንም እበትናቸዋለሁ ካለው በኋላ ይሄን ካደረገ በኋላ ቀጣልና በህዝቦቹ መካከል ቆሞ ምን አላቸው? ድምፁን አንስቶ إنما إلهكم الله፣ የመጀመሪያ ነገርኳችሁ ቃል አምላካችሁማ እርሱ አንዱ አምላክ አላህ ብቻ ነው አላቸው። لا إله إلا هو፣ ከእርሱ በስተቀር ሌላ ማንም አምላክ የለም አላቸው። وسع كل شيء علما፣ እውቀቱ ሁሉን ቦታም የሰፋና ያካበበም ሆነ አለ። ይህን ቃል የተናገረ የዛኔ ነው ሙሳ ዓለይሂ ሰላም። ይህን ይመስላል። እና ሌሎችም ነቢያቶች ስናይ وإن إلياس لمن المرسلين إذ قال لقومه ألا تتقون أتدعون بعلا وتذرون أحسن الخالقين الله ربكم ورب آبائكم الأولين فكذبوه فإنهم لمحضرون إلا عباد الله المخلصين እያለ ይናገራል። ኢልያስ ልክ እንደው ማን እንደሰበከ وإن إلياس لمن المرسلين ይላል በሱረቱ ሳፋት ላይ፣ ኢልያስ ከመልእክተኞቼ ከነቢያቶቼ መካከል ነው አለ አላህ።
إذ قال لقومه ألا تتقون፣ ለህዝቦቹም ባለ ጊዜ አስታውስ ሙሐመድ፣ ህዝቦቼ ሆይ አንዱን አላህን አትፈሩትምን አላቸው ኢልያስ ይላል። أتدعون بعلا፣ ባዕል የሚባልን ጣዖት ትጠራላችሁ? وتذرون أحسن الخالقين الله ربكم ورب آبائكم الأولين፣ አላህን ትተዋላችሁን? እርሱ የእናንተም የቀደምት አባቶቻችሁም አምላክ የሆነውን፣ የእናንተም የቀደምት አባቶቻችሁም አምላክ የሆነውን አላህን ትተዋላችሁን አላቸው ይላል። ነቢያቶች የህዝቦቻቸው አምላክ አላህ እንደሆነ፣ የቀደምት አባቶቻቸውም አምላክ አላህ እንደሆነ ሰብከዋል። ይሄን አስተምረዋል ማለት ነው። እሺ።
ደስ ይላል። እኔ አሁን በእኔ understanding አሁን በጣም ደስ የሚል መጽሐፍ ቅዱስም እንደዚህ አይነት ታሪክ አለ የተጻፈ፣ አንተ ተናገርከው ተመሳሳይ ነው ሁለቱም ለእኔ በእኔ በተማርኩት መሰረት ማለት ነው። ግን እኔ አሁን የተረዳሁት አላህ ሞስ ወይም ሙሴ እዛ ሲና ተራራ ላይ ቆሞ ማየት አለመቻሉ ወይም መብረቅ ነው ወይም ደግሞ ፀሐይ ነው፣ የፀሐይ ኃይል አለው ማለት ነው። ምክንያቱም ፀሐይ ዝቅ ብትል እኛ እንጠፋለን። That's what የተረዳሁት እኔ። Okay። ሁለተኛ ደግሞ አሁን ለምሳሌ ክርስትና እምነት ተከታዮች፣ Okay, go ahead.
ታሪኩ አንድ ነው አልሽ። እስካሁን ከኔ ጋር አይደለሽም ማለት ነው። እዛ
No፣ አንተ ጋር ተመሳሳይ ነው ታሪኩ።
እድል አይመሳሰሉም።
Okay.
አዳምጪኝ።
Okay.
አንዱ መጽሐፍ ነቢያትን ጣዖት ሰርተዋል ለህዝቦቻቸው አስመልከዋል እያለ እየተናገረ፣ አይ ጣዖትን የሰራ አልሰሩም እነዚህ በፍጹም አንዱን አምላክ ነው ያስመለኩት እያለ እያብራራህ እየነገርኩሽ መልሰሽ እንደገና አንድ ነው ታሪኩ ማለት ነው።
ስለ ሲና ተራራው ነው ያልኩት እኔ። No, እሱ እነዛ ነገሮች ተዋቸው።
ቦታውማ ምድር ላይ መገኘቱ ችግር የለውም እኮ። ምድር ላይ መገኘቱ እነዚህ እሱን ሳይሆን ዋናው ቁም ነገር ስለ የትኛው ስለ አንዱ አምላክ ሰብከዋል ወይ ነቢያቶች ብለን ስናይ መጽሐፍ ቅዱስ ላይ ጣዖት አስመልከዋል እያልኩሽ እኮ ነው።
እሱ ነው። እሱማ ብዙ ነገር አለ እኮ Bible ውስጥ እኮ። እሱን አይደለም፣ ስለ ሙሴ የተናገርከው ታሪክ ነው ተመሳሳይ የሆነብኝ እኔ እንጂ።
ስለ ሙሴ የተለያየ ነው እያልኩሽ እኮ ነው። ስለ ሙሴ አሁን ስናይ ጊዜ በጣም ብዙ ልዩነት ይገኛል። እንደ አጠቃላይ በውስጡ የሚመሳሰሉ ነገራቶች አሉ ወይ? እነዚያ ያሉ እውነታዎች ከአምላካችን ከአላህ ዘንድ የነበሩ ናቸው ባጭሩ ማለት ነው። ሌላው መብረቅ ነው ያየው ያልሽው አይደለም። እሺ፣ መብረቅ ፀሐይ አይደለም ያየው። መብረቅና ፀሐይ የፈለገ ብናይ እንደዚህ ላያጠፋን ይችላል። ፀሐይን ቀጥ ብለሽ አለመጥፋት ትችላለሽ፣ አለሽ፣ ትኖሪያለሽ።
No, ዝቅ ካለች ትንሽ እንጠፋለን።
እኮ በጣም ጥሩ። ያ ፀሐይ ይህን ተራራን ማፍረስ ይችላል?
ዝቅ ካለ ያ ምድሪቱ ልትቃጠል ትችላለች። Of course በጣም ኃይለኛ እንትን ስላላት power።
አይደለም፣ አሁን ባለችበት ሁኔታ ማቃጠል ትችላለች።
አሁን ባለችበት ነው።
ስለዚህ ተራ ማን ነው መብረቅ የሚለው? መብረቅ ወርዶ ተራራን ያፈርሳል?
ወደ መሬት ወደ ውስጥ ሰንጥቆ ይገባል። ብዙ ነገር damage ያደርጋል።
ተራራውን እንደዚህ ትልቁን ተራራ አመድ አደረገው፣ መሬት አደረገው ነው የሚለው። ሙሉ ተራራ እንደዚህ ያፈርሳል መብረቅ? አያደርግም። እሱ ነው። ለማንኛውም እሱ ጥያቄ ካለሽ ጠይቂ። እንደ አጠቃላይ አምላክን አላህን ሰብከዋል ወይ እነዚህ ነቢያቶች የሚለው ላይ ትኩረት አድርጌ እሱን ነው ወይ? አዎ፣ ያው ማስረጃ ነገርኩሽ። እነሱ ሁላቸውም ቀደምት ነቢያት አምላክን አላህን ሰብከዋል። እሺ።
Okay። ሁለተኛ ጥያቄ፣ ክርስትና እምነት ተከታዮች ለምሳሌ እኛ የሰው ዘር የመጣው ከአፈር ነው፣ አዳም ተሰርቶ ምናምን የመጣ ነው ነው የሚባለው። እናንተስ እንደዛ ነው የምታምነው? ሙስሊሞች ቁርአን ላይ እንደዛ ነው? የሰው ልጅ መጀመሪያ ከአፈር ተሰርቶ በእግዚአብሔር አምሳያ ነው የተሰራ ነው ወይስ ሌላ ነገር ነው አመጣጣችን?
እሺ፣ በመጀመሪያ ክርስትና የሚባል ነገር የለም። ከይቅርታ ጋር ክርስቲያኖች መጽሐፍ ቅዱስ ላይ አንዲትም ቦታ ክርስትና የሚል ቃል የለም። ይህን ታውቂያለሽ አንቺ?
አላውቅም።
በቃ ላሳይሻለሁ። Search ላድርግና ሌሎችም ክርስቲያኖች ማየት ትችላላችሁ። ክርስትና የሚለውን ቃል ጻፉና የትም ቦታ አታገኙት። አንዴ ላሳያችሁ። ያ መጽሐፍ ቅዱስ አንዴ ልጻፈው። ይታይሻል ክርስትና የሚለው ቃል? አሁን ይሄንን እዚህ ጋር search እናድርገው። Search ማድረጊያ ቦታ ነው። ያ ዜሮ።
Christianity ብለህ እስቲ ግባ።
አንድ ይሄን እንጨርስ። ክርስትና የሚለው ቃል በፍጹም የለም። ገብቶሻል አይደለ? እሺ፣ አሁን እዚህ ጋር ሃይማኖትን የፈለግሽው አይደለ? በመጽሐፍ ቅዱስ ላይ ክርስትና የሚባል ሃይማኖት እንዳለ።
Okay, yeah.
በጣም ጥሩ። አሁን አምላክ አዞታል ወይ ወይንስ ነቢያቶች ሰብከውታል ወይ የሚል ቃል ልንፈልግ ይገባል አይደለ? ምክንያቱም መለኮታዊ ሃይማኖት እስከሆነ ድረስ አንድ ሃይማኖት ከአምላክ ዘንድ እና በነቢያት በኩል የተሰበከ መሆን አለበት አይደለ? ከአምላክ ዘንድ የታዘዘ በነቢያት የተሰበከ ነው አይደለ? አዎ። መጽሐፍ ቅዱስ ላይ የትኛውን ቦታ ላይ ከኦሪት ዘፍጥረት እስከ ራእይ ድረስ እግዚአብሔር ክርስቲያን ሁኑ ብሎ ያዘዘበት አንድም ጥቅስ የለም።
ልክ እንዲሁም ነቢያቶች ህዝቦቻቸውን ክርስቲያን ሁኑ ያሉበት አንድ ጥቅስ የለም። ልክ እንዲሁ የመጽሐፍ ቅዱስ ጸሐፊ ከኦሪት ዘፍጥረት እስከ ራዕይ ድረስ የጻፈው አካሎች አንድን ነቢይ ጠቅሰው ለታሪክ አሄ ነቢይ ክርስቲያን ነበር ያሉበት ቦታ የለም። ወደ እስልምና ስትመጪ ግን ሌላ ነው ታሪኩ። አምላክ ራሱ ሙስሊሞች ሁኑ ብሎ ሲያዘን እናያለን። ነቢያቶች ህዝቦቻቸውን ሙስሊሞች ሁኑ ሲሉ እናያለን። የቁርአን ያወረደው አምላክ አላህ ስብሐነ ወተዓላ ቀደምት ነቢያት ሙስሊም ናቸው የሚል ቃል በቃል ተጽፎ በቁርአን ላይ እናገኛለን። ገብቶሻል አይደለ? ስለዚህ ከአምላክ ዘንድ እና በነቢያት የታዘዘና በነቢያት የተሰበከ ሃይማኖትና ከአምላክ ዘንድ ያልታዘዘ በነቢያት ያልተሰበከ ሃይማኖት ምንም ማወዳደር አይቻልም። አይሆንም። ስህተት ነው፣ የራሱ ትልቅ ስህተት። እሺ።
ክርስትና የሚል ከሌለ ከየት ታዲያ መጣ?
አዎ፣ እሱ ነው አሁን ጥያቄ። እሱ ነው። በራሳቸው የፈጠሩት ነገር ነው። ከአምላክ ዘንድ እና በነቢያት አልታዘዘም። ነገር ግን የሐዋርያት ስራ ምዕራፍ 11 ቁጥር 36 ላይ እናገኛለን። 26 ላይ ደቀ መዛሙርትም ይላል። ደቀ መዛሙርት የሚለው እዛ ቦታ ላይ እንደ አውዱ ማንን ነው? ጳውሎስንና ባርናባስ ነው። ደቀ መዛሙርትም ለመጀመሪያ ጊዜ በአንጾኪያ ለአንድ ዓመት ያክል ተሰባሰቡ፣ በዚያ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። አስቢው፣ ነቢያቶች ካለፉ በኋላ፣ ክርስቶስ ካረገ በኋላ በአንጾኪያ በምትባል ቱርክ ላይ አሁን በምትገኝ በአንዲት ከተማ ላይ የሆነ አካል መጣና እናንተ ክርስቲያን ብሎ አወጣላቸው። በዚያው ክርስትና የሚል ስምን ያዙ። ገብቶሻል አይደለ? ክርስቲያን ተባሉ ይላል። ላሳይሽ፣ ይህንን ማውጥቼ ላሳይሽ መጽሐፍ ቅዱስ ላይ መቼ ክርስቲያን እንደተባለ አስቀምጦታል። ለዚህም ነው አስተማሪዎቻቸው ምናልባት ምህረት አብ ልታውቁ ትችላላችሁ። ሌሎችም ከሰማኋቸው መካከል እኛ ክርስቲያን አይደለንም፣ ክርስቲያን የሚለውን ስም ያወጣልን ጠላት ነው እያሉ በግልጽ ይናገራሉ። የሐዋርያት ስራ ላይ ነው ላሳያችሁ። የሆነ ሰው ነው ያወጣላቸው። እኛ አምላክም አይደለም ነቢያትም አይደለም። አምላክና ነቢያት ካለፉ በኋላ ነው። ተመልከች፣ እዚህ ጋር ምን ይላል? የሐዋርያት ስራ ላይ ባርናባስ ሳውልንም ሲፈልግ ወደ ጠርጤስ መጣ ይላል። ሳውል የሚለው የጳውሎስ ስም ነው፣ የዕብራይስጥ ስሙ ነው ሳውል የሚለው። እንደገና ጳውሎስ የተባለው ከዚያ በኋላ ነው። ባርናባስም ሳውልን ሊፈልግ ወደ ጠርጤስ መጣ ይላል። ኢየሱስ ክርስቶስ በኖረበት ዘመን ምድር ላይ ሲያስተምር እነዚያ ከ12ቱ ደቀ መዛሙርት ውስጥ እነዚህ የሉም ነበር። 12 ውስጥ በፍጹም የሉም እነዚህ። ባርናባስም ሳውልን ሊፈልግ ወደ ጠርጤስ መጣ ይላል። አሁን ተመልከች እዚህ ጋር፣ ባገኘውም ጊዜ በአንጾኪያ አመጣው፣ በቤተ ክርስቲያንም አንድ ዓመት ሙሉ ተሰባሰቡ ይላል። ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ ይላል። ያ ሰላም ያውና አይሽ አይደለ? እዚህ ጋር መቼ ነው ይሄ የሆነው የተባሉት ከተባለ ማን ያላቸው ብለን ስናይ አምላክ ነው ወይ? አይደለም። ነቢያቶች ናቸው ወይ? አይደለም፣ አልፈዋል። ክርስቶስ ነው ወይ? ክርስቶስ የለም፣ በዚህ ዘመን አድርጓል። አይሽ አይደለ? ስለዚህ የሆነ ግለሰብ ተነስቶ ክርስቲያን ብሎ ያወጣው ስም እንጂ ከአምላክና ከነቢያት ዘንድ እውቅና ያለው አይደለም። ይህን ይመስላል።
Thank you.
ወደ እስላም ስትመጪ ግን አምላክ ራሱ ምን ይላል መሰለሽ? إن الدين عند الله الإسلام ይላል። ቀጥታ ቃል በቃል ራሱ ከእኔ ከአምላካችሁ ዘንድ ቀጥተኛው እውነተኛው ሃይማኖት ኢስላም ነው ብሎ ቃል በቃል ይናገራል። በሌላ ቦታ ላይ ምን ይላል? ورضيت لكم الإسلام دينا ይላል። እስልምናን ሃይማኖት እኔ ራሴ ወደድኩላቸው እያለ ይናገራል። በሌላ ቦታ ላይ ምን ይላል? ከእስልምና ውጭ ሌላ ሃይማኖት ይዛችሁ ብትመጡ በቀጣዩ ዓለም ከእኔ ዘንድ ተቀባይነት የላችሁም፣ ከከሰሩት ሰዎችም ትሆናላችሁ ይላል። ምን ይላል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላ ሃይማኖት የፈለገ ሰው ያ ሃይማኖቱ ከኔ ዘንድ ተቀባይነት የለውም ማለት እርሱም በትንሣኤ ቀን ከከሰሩት ሰዎች ከሲኦል ሰዎች ይሆናል እያለ ይናገራል። ስለዚህ ይሄ ነው። ولا تموتن إلا وأنتم مسلمون ይለናል አምላካችን አላህ። አደራ ሙስሊሞች ሁናችሁ እንጂ እንዳትሞቱ ይለናል። ቃል በቃል ይህን ሃይማኖት ራሱ ሲያሳስበን እናያለን። እኔ ራሴ ነኝ የደነገግኩት እያለ አምላክ አላህ ሲናገር ለነቢያት ራሱ ይነግረናል። በሱረት ሹራ ላይ ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል አምላክ አላህ። ሰው አይደለም እዚህ ምድር ላይ የሰራው። እኔ ሰው የሰራው ሃይማኖት አልከተልም። ጭራሽ ከነቢያት ውጭ የሆነ አካል የሰየመውን ወላሂ አልከተልም። አምላክ ነው ሃይማኖትን ሊደነግግ የሚገባው፣ ነቢያት ሊሰብኩት ይገባል። በዚህ መንገድ የመጣ ሃይማኖታችን ይሄ ነው፣ ኢስላም ነው። ገብቷችኋል? አላህ ቃል በቃል ምን ይላል? እኔ እስልምናን ሃይማኖት ደነገግኩላችሁ ካለ በኋላ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ሃይማኖት ይላል። አየሽ፣ ለቀደምት ነቢያት ደንግጎት የነበረውን ሃይማኖት ነው ዛሬ እኛንም አላህ ስብሐነሁ ወተዓላ እንድንከተል የደነገገልንና ያዘዘ። በሌላ ቦታ ላይ ملة أبيكم إبراهيم ይላል። ይህ እስልምና ሃይማኖት የአባታችሁ የአብርሃም ሃይማኖት ነው፣ የአብርሃም መንገድ ነው እያለ ይነግረናል። አብርሃም ተከታዮችን ሙስሊሞች ብሎ እንደሚጠራቸው ማስረጃ እዛው ላይ ምን አለ? هو سماكم المسلمين من قبل፣ የዚህም መንገድ ተከታይ ሰዎች ከዚህ በፊት አብርሃም ሙስሊሞች እያለ ይጠራቸዋል እያለ ይነግረናል። ያዕቆብ ልጆቹን አደራ ሙስሊም ሆኑ ሲሉ እናያለን። ያዕቆብ ምን አለ ለልጆቹ? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ አደራ ሙስሊሞች ሆናችሁ እንጂ አትሙቱ አላቸው ይላል። ልጆቹ ምን ይላሉ? እኛ ሙስሊሞች ነን ብለው ቃል በቃል እዛ ወረድ ብሎ ይናገራል። ከያዕቆብ ልጆች መካከል ዮሴፍ በግብፅ ሀገር ላይ ንግስናን ተሰጥቷል። ነቢይነትን አላህ ስብሐነ ወተዓላ ሰጠው። ዮሴፍ ታዲያ ሃይማኖቱ ምን እንደነበር ገልጿል ወይ ከተባለ አዎ፣ የዮሴፍ ምዕራፍ የሚል አለ በቁርአን ላይ። እዛ ላይ ዮሴፍ ምን ይላል? رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين አለ። አደራ አምላኬ አላህ ሙስሊም አድርገህ ግደለኝ ይላል ዮሴፍ። ያ ልክ እንዲሁ እነ ሱለይማን ሰለሞን إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين وصدها ما كانت تعبد من دون الله إنها كانت من قوم كافرين እያለ ይናገራል። እና ሱለይማን ሙስሊም እንደነበር ይናገራል። ሉጥ ራሱ ሙስሊም እንደነበር ይናገራል። فما وجدنا فيها غير بيت من المسلمين። አብርሃም ሙስሊም እንደነበር ቃል በቃል ይናገራል። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። ሐዋርያቶች እኛ ሙስሊሞች ነን እያሉ ቃል በቃል ሲናገሩ እናገኛለን። ሱረቱል ማኢዳ ምዕራፍ 5 ቁጥር 111 ላይ وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون፣ እኛ ሙስሊሞች መሆናችንን መስክር አሉ ይላል። በሱራ አሊ ዕምራን ላይ ድጋሚ አሁንም ሙስሊሞች ነን ሲሉ ሐዋርያቶች እናገኛለን። فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأنا مسلمون፣ እኛ ሙስሊሞች መሆናችንን መስክር አሉም ይላል። ይሄ ነው هذا هو دين الأنبياء، هذا الذي شرعه الله سبحانه وتعالى للأمم السابقة وللأمم التالية إلى أن تقوم الساعة، وهو دين ارتضاه الله سبحانه وتعالى من فوق سبع سماوات للبشرية أجمعين من لدن آدم إلى آخر الأنبياء النبي عليه الصلاة والسلام። ይሄ ነው አምላክ በነቢያት በኩል የደነገገላቸው ብቸኛው መለኮታዊ ሃይማኖት ይሄ ኢስላም ነው። ነቢያት ሁሉ የሰበኩት ብቸኛው መለኮታዊ ሃይማኖት እርሱ ነው። በየትኛውም መጽሐፍት ላይ ሌላን ሃይማኖት እንደሰበኩ ማረጋገጥ የሚችል አንድም ሰው የለም። ይሄን ይመስላል። እሺ።
ጥሩ። ከአፈር ነው የመጣ ነው።
አዎ፣ አምላክ አላህ ስብሐነ ወተዓላ አደምን ከምን እንደሰራ ይነግረናል። ነቢ ሰለላሁ ዐለይሂ ወሰለም ይነግሩናል። አላህ ስብሐነ ወተዓላ ምን ይላል? ومن آياته أن خلقكم من تراب አለ። ከተአምራቶች መካከል እናንተን ከአፈር መፍጠሬ አለ አደም ዓለይሂ ሰላም። እናንተን የተባለው ቦታ ላይ አደምን ነው። ሌላ ቦታ ላይ አላህ ስብሐነ ወተዓላ ሲገልጸው ምን አለ? ይሄን አንቀጽ إن مثل عيسى عند الله كمثل آدم خلقه من تراب፣ አደምን ከአፈር ፈጠርኩት ይላል። ከአፈር ነው የተፈጠረው እርሱ። ይህ ተአምር ነው፣ ከተአምር ብሎ ገለጸው። አፈር ዛሬ ላይ አደም ከአፈር እንደተፈጠረ ዛሬ እንደው በአምላክ ቃል ባይነገረን ኖሮ እኔ ከአፈር የተፈጠርኩት ማለት ይከብድ ነበር። አረ እንዴ ከአፈር መገኘታችን መሰረታችን ግን አምላክ አላህ ስብሐነ ወተዓላ ይሄን ነገረን በቁርአን ላይ። እንዳጠቃላይ ከአፈር ነው የተፈጠርነው። አላህ ይህም በቁርአን ላይ ቃል በቃል ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? خلق الله الملائكة من نور وخلق الجان من مارج من نار وخلق آدم مما وصف لكم أي من التراب። አላህ መላእክትን ከብርሃን ፈጠራቸው አሉ። አጋንንትን ደግሞ ከእሳት ፈጠራቸው፣ ሰውን ደግሞ ከአፈር ፈጠረው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ነው የሚገርመው። ሌላ ማብራሪያ ይሰጣል ኢስላም በሌላ የትም ቦታ ላይ የማታገኙት። ዛሬ ሰው ልጆች ቀይ፣ ጥቁር፣ ጸይም ሆነው መውጣታቸው ሚስጥሩ ምንድን ነው?
Climate change ነው።
ምን?
የ climate change ነው።
በአማርኛ ነገር።
አሁን ለምሳሌ እዚህ ኢትዮጵያ ስትኖር የፀሐይ እንትን በጣም ኃይለኛ የማቃጠል ይሄ የአየር መቀያየር ነው።
አይደለም።
ነው እንጂ።
አይደለም። እነዚህ አየሮች በየትኛውም ስፍራ ሊኖሩ ይችላሉ። ነገር ግን ሌላ color ኦችን የያዙ ሰዎች እናገኛለን።
ይኸውልህ ምንድን ነው፣ እኔ አማርኛ በጣም ስለልቸግር ነው። ከዚ ለምን ትግርኛ ትሰምዕ ዲኻ?
አማርኛ ትችይም? አማርኛ ካልቻልሽ
እቸገራለሁ። Okay፣ እሞክራለሁ። Listen፣ አሁን ለምሳሌ ወደ ራሻ አካባቢ የሚኖርና በአመት ፀሐይ የምትወጣበት ጊዜ አጭር ነው። ወደ አፍሪካ
እንደሱ አይደለም፣ እንደሱ አይደለም። አንድ ፈረንጅ ዛሬ እዚህ ኢትዮጵያ ላይ ቢወለድ ጥቁር ሆኖ እናገኘዋለን? የተለየ አየር ላይ
ነው። እሱማ genetic ነው። እሱ በቃ ከዛ እንትን ከተባ ግን ይቀይራል color ኡ almost ወደ
አይቀይርም። እንደሱ እያልኩሽ ነው። አሁን እዚህ ቦታ ላይ በተለያየ color መፈጠራችንን የሚገልጽ ሚስጥር አለ በቁርአን ላይ፣ በኢስላም ምን እንደሆነ ልንገርሽ።
ይቅርታ።
አሁን ያልሽው ምሳሌ አያስኬድም። ምክንያቱም ለምሳሌ አንድ ፈረንጅ እዚህ ኑሮ ከፈረንጅ ሚስቱ ጋር መጥቶ እዚህ ቢኖር፣ ያንን አየር የተለየ አየር እዚህ ሞቃታማ ቦታ ላይ ቢኖር አይ ጥቁር ሰው ነው የሚወልደው ከአየሩ አንጻር ስለሆነ አያስኬድሽም እሱ። አንድ ሀበሻዊ ከሚስቱ ጋር ሄዶ የሆነ ፈረንጅ ሀገር ላይ ቀዝቃዛ አየር ላይ ፈረንጆች የሚኖሩበት ሀገር ላይ ሄዶ ፈረንጅ ይወልዳል። እዛ አየሩ የተለየ ስለሆነ አያስኬድሽም እሱ። ገብቶሻል አይደለ? ነገር ግን አሁን እዚህ ቦታ ላይ አፍሪካውያኖችን ስናይ ጊዜ በአብዛኛው ጥቁሮች ናቸው። ወደ ነጮች ጋር ስንሄድ ደግሞ ነጮች አሉ። ነጭ ሰዎች እናገናኝ፣ ቀይ ሰዎችንም እናገኛለን። ነጭ ሰዎች አሉ፣ ቀይ ሰዎች አሉ፣ ጥቁር ሰዎች አሉ፣ ጸይም ሰዎች አሉ። አራት አይነት color ነው ያለው አይደል? የአደም ልጆች ሁሉ በዚህ እንስማማለን። አዎ። ሚስጥሩ ምንድን ነው ሲባል ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ይነግሩናል። ሐዲስ ላይ ምን አሉ? خلق الله الملائكة من نور ማን ነው? خلق الله آدم بثلاثة أصناف من التراب فخرجوا على أشكال ذلك وهم أسود وأحمر وأبيض ومنهم من تشكل من ذلك فخرج أو كما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አምላካችሁ አላህ አዳምን ከሶስት አይነት የምድር color ፈጠረው አሉ። ከነጭ፣ ከቀይ፣ ከጥቁር። ልጆቹም እነዚህን color ይዘው ወጡ ዛሬ ላይ አሉ። ከእነርሱም መካከል የእነዚህ የሶስቱ ቅይጦች ጸይሞችም አሉ ብለው ተናገሩ። ገብቶሻል አይደለ? ዛሬ ላይ በእነዚህ በተለያዩ color መውጣታችንን የሚናገረው ኢስላም ብቻ ነው። ለምንድን ነው ከአንድ አባትና ከአንድ እናት ተወልደን በአንድ color ያልወጣነው? ገብታችኋል? ነገር ግን በተለያዩ color እንድንፈጠር የሆነበት ምክንያት ምንድን ነው ቢባል ኢስላም ጋር ነው መልሱን የምታገኙት። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል አምላካቸው አላህ አዳምን ከሶስት አይነት የምድር color ፈጠሩ፣ ከነጭ፣ ከጥቁር፣ ከቀይ። ልጆቹም በዚያ color ይዘው ወጡ። የእነዚህ ቅይጦቹም ጸይሞችን ይዘው ወጥተዋል ብለው ተናግረዋል። ይሄን ይመስላል። እሺ፣ ሌላኛው ጥያቄሽ ምንድን ነው?
ጥሩ፣ okay። እንደዛ አሁን እሱ እሺ፣ እሱ ሌላ አነብበታለሁ፣ ሌላ ታሪክ ነው። አሁን ለምሳሌ እኔ ከተረዳሁት አንድ ሃይማኖት ነው ያለው ብለህ ነው እያስተማርከን ያለ የተረዳሁት። አንድ እሱ ሙስሊም ነው አለ። አንድ ሃይማኖት ብቻ ከሆነ በዚህ ያለ ሙስሊም ከሆነ ትክክለኛው ሃይማኖት፣ አሁን ለምሳሌ አንዳንድ ሀገሮች አሉ ስለ እስልምና፣ ስለ ሙሐመድ ወይም ደግሞ ስለ ኢየሱስ ክርስቶስ፣ ስለ እግዚአብሔር የማያውቁ፣ እነሱ ያጠፋቸዋል ማለት ነው አላህ?
لا፣ እነዚህን ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? መልእክቱ ያልደረሰው ሰው እንደማይቀጣ ብለው ተናግረዋል። አላህ በቁርአን ላይ ማን እንደሚያጠፋ ሲናገር وما كنا معذبين حتى نبعث رسولا አለ። እኔ ነቢይ ሳልክ የምቀጣ አይደለሁም አለ። አየሽ፣ ነቢይ ልኮ አምላክ ያ ትምህርት ደርሷቸው አይ አሻፈረን አንቀበልም ያሉ ሰዎችን እንጂ የሚቀጣው ያልደረሰውን ህዝብ የሚቀጣ አይደለም። ይህን ቃል በቃል ራሱ ይናገራል። በሌላ ቦታ ላይ አላህ ምን ይላል? رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل وكان الله عزيزا حكيما ይላል። እኔ መልእክተኞችን አብሳሪና አስፈራሪ አድርጌ ላኳቸው አለ። ነገ የትንሣኤ ቀን ከአላህ ዘንድ ማስረጃ እንዳይኖራቸው፣ ያ ማለት ካልደረሳቸው ይሄ ነቢይ አስተማሪ ካልደረሳቸው ማስረጃ አላቸው የሚድኑበት። በቃ እኔ አልደረሰኝም ማለት ይችላሉ። ما جاءنا من بشير ولا نذير፣ ነቢይ አልመጣልኝም አልደረሰኝም፣ በየት ትቀጣኛለህ ማለት የሚችሉ ናቸው። አይቀጣም። አምላክ አላህ ዝም ብሎ በከንቱ የሚቀጣ አምላክ አይደለም። መልእክት ደርሶት አንቀበልም ያለ ነው። ይሄ ከቁርአን የሰጠሽ ማስረጃ ነው። ከሐዲስ قال النبي صلى الله عليه وسلم ምን አሉ? والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار። ምጥን ያለ ንግግር እምነቱ ስላልደረሳቸው ሰዎች ሁለት መስመር ነው የምትሆነው ሐዲስ። ነገር ግን በጣም ብዙ ነገር እንዳያብራራው ነቢ ሰለላሁ ዐለይሂ ወሰለም ከተሰጡ ተአምር መካከል أعطي جوامع الكلم፣ እጥር ምጥን ያለ ንግግር ተሰጥተዋል። ብዙ ማብራሪያ የሚፈልግን ነገር በአጭር ቃል የማብራራትን ተአምር። እንደ አጠቃላይ በዚህ ሐዲስ ላይ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? እምነቱ ስላልደረሳቸው ሰዎች ጥቅልል አድርገው ብይናቸውን ስለ ቀጣዩ ዓለም ያላቸውን ዕጣ ፈንታ ሲናገሩ والذي نفس محمد بيده አሉ፣ ነፍሴ በእጁ በሆነ በአምላኬ በአላህ ስም እምላለሁኝ አሉ። إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار። እኔ ከተላኩለት ትውልድ አንድም አይሁድ ወይንም ክርስቲያን የእኔን ነቢይነት ሰምቶ፣ ልብ በሉ፣ አይሁድ ወይንም ክርስቲያን ያሉት ለናሙናነት ያክል ነው። እነሱ በአብዛኛው የሚታወቁት እምነቶች እነሱ ስለሆኑ ነው እንጂ ሙሉ የሰው ዘርን ያጠቃልላል ይሄ ንግግራቸው። እኔ ከተላኩለት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ ማንኛውም አይሁድ ወይንም ክርስቲያን ወይንም ሌላ እምነት ተከታይ ይሆናል የእኔን ነቢይነት ደርሶት አንድ መስፈርት፣ የተላኩበት የነቢያት መንገድ ሰምቶ ሁለተኛው መስፈርት፣ ይሄን ያልተቀበለ በጌታ ስም እምላለሁ በቀጣዩ ዓለም የእሳት ነው ብለው ተናገሩ። የእሳት ነው ብለው ተናገሩ። አያችሁ አይደለ? በዚሁ አንጻር ይሄን ስናየው ጊዜ የእርሳቸውን ነቢይነት ካልደረሰው አንድ ሰው፣ የነቢያት መንገድ ሆነው ኢስላም ካልደረሰው አይቀጣም ማለት ነው። ይሄ ሰው ገብቶሻል? በፍጹም አይቀጣም። ይሄን ይመስላል።
Okay፣ አሁን እንደዛ ካልክ፣ እንደዚህ ብለን ካልን okay፣ ያልደረሰው አይቀጣም፣ አልደረሰውም እና አላወቀም እና ፍርዱ የሱ ይሆናል። ግን አሁን እኔ ለምሳሌ እንደ አንድ ሰው ደረሰኝ፣ አስተማራችሁኝ ልበል፣ ተማርኩኝና ስለ እስልምና ስለ አላህ ምናምን ተማርኩኝ። ከዛ ግን እኔ አልተቀበልኩትም። ነፃ ምርጫ አለኝ። አሁን ለምሳሌ okay ይሄን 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 ተምሬዋለሁ፣ ደርሶኛል መልዕክቱ፣ ግን ትክክል ነው ብዬ አልተቀበልኩትም ብዬ ባልቀበለው ምርጫዬ በመረጥኩት መንገድ አላመንኩበትም እና ይሄ ትክክል አይደለም ብዬ ወደ ራሴ መንገድ ብሄድ እቀጣለሁ?
ከካደ ሰውዬው ገሃነም ይጠብቀዋል።
አይደለም፣ መካድ አይደለም፣ መካድ ሌላ ነገር ነው። እኔ አሁን ለምሳሌ አልተቀበልኩትም፣ ምርጫ አለኝ፣ ምርጫ አለኝ ወይ?
መብትሽ ነው። ግን ይሄ ሰውዬ ምርጫ አለ ሲባል እዚህ ቦታ ላይ ሰውየው እንደፈለግክ ሁን ማለት አይደለም።
ምርጫ አለኝ።
ነገ የውመል ቂያማ የሚጠብቀውን ላስታውስሽ ብዬ ነው። የፍርድ ቀን አላህ በቁርአን ላይ ምን አለ መሰለሽ? فمن شاء فليؤمن ومن شاء فليكفر አለ። የፈለገ ይመን የፈለገ ይካድ አለ። አየሽ፣ ይሄን ያለው ምርጫ ስላላቸው ነው። በሌላ ቦታ ላይ አላህ ምን ይላል? لا إكراه في الدين አለ። በሃይማኖት ማስገደድ የለም አለ። በአንተ ላይ ያለብህ ግዴታ ማድረስ ብቻ ነው ይላቸዋል። ቀጥሎ ምን አለ? لا إكراه في الدين قد تبين الرشد من الغي፣ ቅኑ መንገድ ከጥመቱ መንገድ በእርግጥም ተገለጸ አለ። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى ይላል። ጣዖታትን የካደና በአንዱ አላህ ያመነ በእርግጥም መበጠስ የሌላትን ጠንካራዋን ገመድ ጨበጠ ይላል። የላኢላሃ ኢለላህ መንገድ ማለት ነው። እና ስለዚህ ያ ነው አላህ ስብሐነ ወተዓላ فذكر إنما أنت مذكر ይላል። ሙሐመድ ሆይ ገስጽ፣ አንተ መገሰጽ እንጂ ሌላ በአንተ ላይ ምንም የለህም ይላቸዋል። لست عليهم بمصيطر፣ አንተ በሰዎች ላይ አስገድደህ የምትጭን አይደለህም። ሌላ ቦታ ላይ ምን ይላል? فإنما عليك البلاغ وعلينا الحساب። ሙሐመድ ሆይ በአንተ ላይ ያለብህ ግዴታ ማድረስ ብቻ ነው፣ ምርመራው ደግሞ ለእኔ ነው ይላቸዋል። ያ ነው እና ሰውየው መብት አለው ሲባል ጊዜ ነገ የትንሣኤ ቀን ጀሃነም እንደሚጠብቀው ይሄን ሊያውቅ ይገባል። ነፃ ምርጫ አለው ሲባል አስገድደህ ተቀበልና ስለም ምናምን አይቻልም እንደዚህ።
Okay፣ ግን አሁን እኔ በሰውኛ ነው የማስበው። ሰው ስለሆንኩኝ የተከታይ እግዚአብሔር የምናምን አይደለም። ሰውኛ መሬት ላይ ምኖር ምድር ላይ ምኖር በሰውኛ ነው። ስለዚህ ነፃ ምርጫ አለሽ ከተባልኩኝ ለእኔ automatically የሚመጣው ማመን አለብሽ። ያመነ የተጠመቀ ይድናል፣ ያላመነ የሄደ ግን ይፈረድበታል ይላል Bible። ለምሳሌ ይሄ ለእኔ dictatorship ነው። ይሄ ማስፈራሪያ ነው። የአባትነት አልለውም፣ እኔ አልቀበለውም። ይሄ ምርጫ ከተሰጠኝ እኔ የመረጥኩትን መርጬ መሄድ መቻል አለብኝ፣ መቀበል አለበት ብዬ አምናለሁ። ይሄ ካላረግሽ ግን ትጠፊያለሽ ከተባልኩ this is dictatorship።
አስገድዶ ተቀበይ ቢባል፣ አዎ፣ አስገድዶ ተቀበይ ቢባል ልክ ነሽ።
ካልተከተልሽ ትጠፊያለሽ፣ ወደ ገሃነም ትገቢያለሽ ከተባልኩኝ this is dictatorship።
አይደለም። አንቺ እንደ logic ነው እያየሽ ያለሽው። ለምሳሌ አንድ መኪና ሰራሽ እንበል፣ ገዛሽ ወይንም ሰራሽ። ያ መኪና ከአንቺ ቁጥጥር ውጭ እንዲሆን ትፈልጊያለሽ?
No.
አንቺን ያስገኘሽ አካል አለ። ያ አካል ለምንድን ነው የፈጠረኝ የሚለውን አይተሽ እርሱ በፈጠረሽ መንገድ መሄድ ግድ ይልሻል ማለት ነው። አየሽ አይደለ? አምላክ ለምን እንደፈጠረን ሲነግረን ምን ይላል? وما خلقت الجن والإنس إلا ليعبدون አለ። እኔ ሰዎችን እኔን እንዲገዙ እንጂ አልፈጠርኳቸውም አለ። አንቺ ይሄንን ፍጡር ይሄንን መኪና ሰርቼ ከኔ ትዕዛዝ እንዲወጣብኝ አልፈልግም ካልሽ እንደፈለግሽ ማድረግ የምትፈልጊው አንቺ ነሽ። አምላክ አላህ ስብሐነ ወተዓላ እንደዛ እንኳን ጫና አላደረገም። ነቢያትን አወረደ፣ ላከ፣ መጽሐፍን አወረደና ይሄን ቅኑ መንገድ ነው ተከተሉ በሏቸው ብሎ ሁሉ ተናገረ። ነገር ግን መጨረሻ ምን እያስገነዘበን ነው? እኔ ነኝ የፈጠርኳችሁና አምልኮን ወደ እኔ ብቻ አድርጉ አለ። ለፍጥረታት አትገዙ አለ። ገብቶሻል አይደለ? ያንን ተገዝተን ወደንና ፈቅደን ራሱ እኮ ነው ልንገዛ የሚገባ። ጀማ በደንብ ካስተዋል ነው የፈጠረህን ፈጣሪህን ካልታዘዝክ ማን ልትታዘዝ ነው? እርሱን ካልታዘዝክ ወደ ሰይጣን ትእዛዝ ነው የምትሄደው ያለምን ጥርጥር። ያልፈጠረንን አማጺ የሆነ የጠላታችንን ሰይጣንን ነው መታዘዝ ያለብን ወይንስ ያን የፈጠረን አንዱ አምላካችን ነው? ቢእሰ ሊዛሊሚነ በደላ። ይሄ የቁርአን አንቀጽ በጣም ይደንቀኛል፣ በጣም ይደንቀኛል። በደንብ አስተውሉ። ሱረቱል ካህፍ ላይ ይገኛል። የእኛና የአደም ዓለይሂ ሰላምና የሰይጣንን ታሪክ አላህ ከገለጸ በኋላ ነው። وإذ قلنا للملائكة اسجدوا لآدم አለ።
فسجدوا إلا إبليس كان من الجن ففسق عن أمر ربه أفتتخذونه وذريته أولياء من دوني وهم لكم عدو። ለመሆኑ እርሱን ሰይጣንንና የእርሱን ዘሮችን ወይንም ሰይጣናቶችን ከእኔ ውጭ እርሱን ረዳት አድርጋችሁ ትይዛላችሁ? አለ አምላክ አላህ። وهم لكم عدو፣ እነርሱ ለእናንተ ጠላቶቻችሁ ሆነው ሳለሁ እኔ ለእናንተ ወዳጃችሁ ሁኜ ሳለሁ፣ بئس للظالمين بدلا አለ። ለበደለኞች ልውጫቸው ምንኛ የከፋ ሆነ አለ። አላህን ትተን ሰይጣንን በታዘዝን ጊዜ በጣም ክፉ የሆነን ምርጫ ያዘን። አላህ ስብሓነ ወተዓላ ፈጥሮን ሳለ፣ አስገኝቶን፣ ሁሉን እየለገሰን ሳለ እርሱን እምቢ ብሎ ሰው ከአምላክ ትእዛዝ የሚያስወጣውን ሰይጣንን ታዞ ሲኖር አስባችሁታል? ጠላትህን ከመጀመሪያው ከአባትህ ከአደም ጀምሮ ጠላትነትን ያንጸባረቀን አካል ታዞ የሰው ልጅ ያንን የፈጠረውና ያስገኘውን አምላክን አላህን ክዶ ይኖራል። ከአላህ ትእዛዝ ወጥቼ ነፃነትን ወይንም ደግሞ ያንን አገኛለሁ ብሎ የሚያስብ ካለ ነፃነት ሳይሆን የሰይጣን ባርነት ውስጥ ነው ያለው። ያለምንም ጥርጥር ወደድክም ጠላህም፣ የምሬን ወላሂ ከሰይጣን ባርነት ውስጥ ነው ያሉት። ለዚህ ነው ኢብራሂም ምን አለው አባቱን ሲገልጸው፣ አባቱ ጣዖት እየሰራ ያመልክ ነበር። يا أبت አለው። በደንብ አስተውሉ። አባዬ ሆይ አለው። واذكر في الكتاب إبراهيم ብሎ ይጀምራል። ሙሐመድ ሆይ በዚህ በቁርአን በመጽሐፍ ውስጥ የአብርሃምን ታሪክ አውሳላቸው ለትውልዶች ይላል። إنه كان صديقا نبيا፣ እርሱ እውነተኛና ነቢይም ነበር አለ። إذ قال لأبيه፣ ለአባቱም ባለ ጊዜ አውሳ፣ يا أبت አባዬ ሆይ አለው፣ لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። አባዬ ሆይ ሊሰማህ የማይችል፣ ሊያይህ የማይችል፣ ሊጠቅምህ ሊጎዳህ የማይችልን ግዑዝ ነገር ስለህ ቀርጸህ ለምን ትሰግዳለህ? ለምን ታመልከዋለህ? አለው። يا أبت ያለው ቀጥሎ ይህን ጣዖት አምልኮውን እየገለጸ يا أبت አባዬ ሆይ إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا፣ ወደ አንተ ያልመጣልህ እውቀት ወደ እኔ ከአምላኬ ዘንድ መጥቶልኛልና ቀጥተኛውን መንገድ እመራህ ዘንድ እኔን ተከተለኝ አለው። አሁን የሚያመልከውን አምልኮ ቅድም ምን ብሏል? ጣዖትን አምልኮውን ከአላህ ውጭ ሌላን አካል ቀርጾ የአብርሃም አባት ቀርጾ የሚሰግድላቸው ተራ ሰዎች እንዳይመስሏቸው፣ ጻድቅ ብለው የሚያስቧቸው፣ መልካም ብለው የሚያስቧቸው፣ ከአምላክ ዘንድ ያቀርቡናል ብለው የሚያስቧቸውን ነው። መላእክትና ሰዎችን ነው። ከሰዎችም ከመላእክት ጻድቅ የተባሉን አካል ሁሉ እየቀረጹ ይሰግዳሉ፣ ይጠራሉ እነዚያ። ከዚያ አብርሃም ግን ምን ብሎ ገለጸ? ያንን يا أبت لا تعبد الشيطان፣ አባዬ ሆይ ሰይጣንን አትገዛ ነው። አያሽ፣ ለምን ሰይጣንን አትገዛ አለው? ከላይ ቀርጸህ እነዚህን አካሎች ለምን ትገዛለህ አለው። ምን ብሎ ገዛ? ሰይጣናዊ አምልኮ ነው፣ ከአላህ ውጭ የሚደረግ ማንኛውም አምልኮ። ያው ኢብራሂም ምን አለ? አባዬ ሆይ ሰይጣንን አትገዛ ብሎ ተገለጸለት። ለመሆኑ የአብርሃም አባት ሰይጣንን ቁጭ አድርጎ እያመለከ ነበር? አይደለም። ማንኛውም ባዕድ አምልኮ ውስጥ እንድትወድቁ ያደረገ የስርዓት ሁሉ የሰይጣናዊ አምልኮ ነው። ያን ኢብራሂም ዓለይሂ ሰላም አባዬ ሆይ ሰይጣንን አታምልክ ብሎ ገለጸለት። ሰይጣን ራሱ የፍርዱ ቀን የትንሣኤ ቀን ገሃነም ከገባ በኋላ ምን እንደሚል አምላክ አላህ በቁርአን ላይ ሲያስቀምጥልን ከአላህ ውጭ ስትገዙ የነበረው እኔን ነው ብሎ ይነግራቸዋል። ምክንያቱም ወደዚያ ባዕድ አምልኮ የወሰዳቸው እሱ ራሱ ነውና ይህን ራሱ እንደሚነግራቸው በቁርአን ላይ ተቀምጧል። የአብርሃም ምዕራፍ ላይ ተመልከቱ። እዚሁ የኢብራሂም ምዕራፍ ላይ ምን ይላል? وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم وما كان لي عليكم من سلطان إلا أن دعوتكم فاستجبتم لي فلا تلوموني ولوموا أنفسكم ما أنا بمصرخكم وما أنتم بمصرخي إني كفرت بما أشركتمون من قبل إن الظالمين لهم عذاب أليم አለ። وقال الشيطان አለ አምላካችን አላህ፣ ሰይጣንም እንዲህ ይላል የፍርዱ ቀን አለ። እሳት ውስጥ ከገባ በኋላ እንዳለ የገሃነም ሰዎች ከሃዲያኖች እሳት ከገቡ በኋላ መካከል ላይ ይቀመጥና ምን ይላል? إن الله وعدكم وعد الحق ይላቸዋል ለገሃነም ሰዎች፣ እነሆ በምድር ላይ ሳላችሁ አምላካችሁ አላህ በነቢያት በኩል እውነተኛን ቃል ገባላችሁ። እኔን ተገዙ ገነትን ትወርሳላችሁ፣ እኔን ከካዳችሁ ወደ ገሃነም ትሄዳላችሁ የሚል ቃል ነገራችሁ። ووعدتكم فأخلفتكم፣ እኔም ቃል ገባሁላችሁ፣ እኔ ቃሌን አፈረስኩኝ፣ እርሱ ግን እውነተኛ ቃል ነበር የገባላችሁ አለ። ከአላህ ውጭ ብትክዱ እኔ ሌላ አማልክቶችን ብታመልኩ ገነትን ትወርሳላችሁ የሚል ቃል እኔ ነበርኩ ስሰጣችሁ የነበረው ይላል። በቃ አለቀ። ووعدتكم فأخلفتكم፣ እኔም ቃል ገባሁላችሁ፣ እኔ ግን ቃሌን አፈረስኩኝ አለ። وما كان لي عليكم من سلطان ይላቸዋል። እኔ እናንተን ግን አስገድጄ የማስገባባችሁ እኔን የማሳምንባችሁ ስልጣን የለኝም ነበር። አዎ ሰይጣን እዚህ ይዞ ና እመን አላለም፣ ወይንም መጽሐፍ ጽፎ እመኑ አላለም። ጉትጎታን ያደረገው ከአላህ ውጭ ሌላን አካል እንድታመልኩ የነቢያትን ትምህርት እንዳትከተሉ ሰበካችሁ፣ አሜን ብላችሁ ተቀብላችሁት። ووعدتكم فأخلفتكم وما كان لي عليكم من سلطان። ትልቁ ያደረግኩት ነገር ምንድን ነው ይላል። إلا أن دعوتكم فاستجبتم لي፣ እኔ ጥሪ ያደረግኩላችሁ ተቀበላችሁ ይገን አለ።
فلا تلوموني ولوموا أنفسكم ይላቸዋል። እኔን እንዳትወቅሱኝ ራሳችሁን ነው መውቀስ ያለባችሁ። የዛኔ ነቢያትን መቀበል ሲገባችሁ እኔን ግን ሰማችሁኝ ይላቸዋል ሰይጣን። فلا تلوموني እኔን እንዳትወቅሱኝ፣ ولوموا أنفسكم ራሳችሁን ውቀሱ። ما أنا بمصرخكم ዛሬ ካለው ቅጣት ከገሃነም ቅጣት የማድናችሁ አይደለሁም። وما أنتم بمصرخي እናንተም እኔን የምታድኑኝ አይደላችሁም። إني كفرت بما أشركتمون من قبل። በደንብ አስተውለዋል። በምድር ላይ ሳላችሁ ከአላህ ውጭ ስታጋሩኝ የነበረውን ስታመልኩኝ የነበረውን ክጃችኋለሁኝ ይላችኋል አለ። ከአላህ ውጭ ማንኛውም እያመለከ ያለ ሰይጣን ነው ወላሂ እያመለከ ያለው። ይህን ነቢያቶችን በቁርአን ላይ እንደተናገሩ በቁርአን ተናግሯል። بما أشركتمون من قبل አለ። ከዚህ በፊት ከአላህ ጋር ስታጋሩኝ እና ስታመልኩኝ የነበረውን ክጃችኋለሁኝ ይላችኋል። إن الظالمين لهم عذاب أليم። እነዚያ ነፍሳቸውን በክህደት ለበደሉ ሰዎች፣ በሽርክ ለበደሉ ሰዎች ለእነርሱ አሳማሚ የሆነ ቅጣት አለላቸው። እና ይህ ነው ማንኛውም ከአላህ ውጭ ሌላን አካል እየተገዛ ካለ ሰይጣን አምልኮ ላይ ነው ያለው። ይህን ይመስላል። እሺ ከላይ ያለህ ክርስቲያን ነህ፣ ሰላም። رأيتك تكتب في التعليقات بأنك مسيحي، صح ولا لا؟ يا فهد؟
مرحبا، سلام المسيح يا أخي حسين.
سلام رب المسيح.
يا حسين، سلام المسيح.
سلام رب المسيح.
مرحبا، سلام المسيح يا أخي حسين. يا حسين، سلام المسيح. كيفك؟
الحمد لله.
أنا بشوفك عم تحكي عربي كتير منيح.
نعم.
برافو، أنت إنسان مثقف دارس.
أنت من وين؟
نعم.
أنت من وين؟
أنا من كردستان.
من كردستان؟
أنت تعرف كردستان؟
نعم، كردستان العراق، صح؟
نعم.
طيب، هل أنت مسيحي؟
نعم، أنا مؤمن بيسوع المسيح المخلص، إنه هو الطريق الحق والحياة.
طيب.
أنا لا أدعي الديانات ولا مذاهب.
طيب.
ولا أي شيء، أنا فقط أؤمن بالمسيح.
تؤمن بالمسيح يعني بأنه إله، صح؟
المسيح هو الله، نعم، الظاهر بالجسد.
طيب، هل قال المسيح في الكتاب المقدس أنني أنا الله؟
نعم. نعم، يسوع المسيح بيقول أنا هو الآب.
لا، أنا ما سألت.
أنا في الآب والآب في، من رآني فقد رأى الآب.
أنا ما سألت.
حتى بالقرآن مكتوب عيسى ابن الله.
نعم. نعم. أنا شو قلت لك؟ شو سألت؟
نعم.
أعيد لي السؤال اللي طرحته عليك. ما هو السؤال اللي طرحته عليك؟ يلا.
أنا نعم.
أنا شو قلت لك قبل قليل؟
شو هو؟ ذكرني.
قلت لك هل قال المسيح في الكتاب المقدس يعني صراحة بعبارة صريحة أنا الله؟
نعم.
وين قال؟
نعم، قال من رآني فقد رأى الآب.
ما سألتك من رآني فقد رأى الآب، ولا أنا كان قبل إبراهيم، ولا فأنا في الآب والآب في، ولا ما قلت لك أنا ما سألتك أنا في البدء كان الكلمة والكلمة كان عند الله وصار أنا يعني سؤالي واضح جدا، وأقول لك هل قال المسيح في الكتاب المقدس مرة واحدة أنا الله؟
نعم. طب أخي، أنا بدي أسألك سؤال.
لا لا لا.
أنت اليوم ما شاء الله.
يعني ما قال المسيح صح؟
أنت اليوم
اسمعني يا فهد.
أنت اليوم شخص إنسان.
المقدس؟
نعم نعم.
هل قال المسيح في الكتاب المقدس أنا الله؟
هو الله.
لا أنت لا تقول هو الله.
هو قال كل شيء لبناء العلاقة بين الإنسان والإله، مش مهتم أنه يربط مش ضعيف.
هل قال هو؟